ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። ዛሬ እንደተለመደው በጥራት ጉዳይ የምንነጋገርበት ፕሮግራማችን ነው። በዚህ ፕሮግራም ላይ እንግዲህ ዘለግ ያሉ ሀሳቦችን እናንተም የተከበራችሁ አድማጮች የምትሳተፉበት፣ የሀገራችን ምርቶችም ይሁን ከውጭ የሚገቡት ምርቶች የጥራት ደረጃቸው ምን ይመስላል የሚል ሀሳብ የምናነሳበት፣ እንደገና ደግሞ ላለፉት ተከታታይ ጊዜያት ከዚህ ከባህል ሕክምና ጋር በተያያዘ የባህል ሕክምና በኢትዮጵያ ውስጥ ከፋይ ኢንዱስትሪ ነው። ይሄንን ከፋይ ኢንዱስትሪ ምን እየሰራንበት ነው፣ ምን እየተጠቀምንበት ነው የሚል ሀሳብም አንስተን እየተነጋገርን ነበረ። በሱ ላይ የተሻሉ እልባቶችን ለማምጣት አዋሽ 90.7 ኤፍኤም እየሰራ ነው። እሱ ላይ የተሰሩ ስራዎችን ውጤቶችን ጭምር ይዘንላችሁ እንቀርባለን። ዛሬ የምንነጋገረው ከዚህ ከትንባሆ ጋር በተያያዘ በተለምዶ ሲጋራ ይባላል። ትንባሆ በስም ስያሜ ደረጃ የሚነገር ነው። የተለያዩ የትንባሆ አይነት ዝርያዎች አሉ። ከነዛ ዝርያዎች መካከል ዛሬ እንነጋገራለን። የተከበራችሁ አድማጮች፣ እናንተም ሀሳብ አስተያየቶቻችሁን ሰጣላችሁ። ትንባሆ ላይ የነበራችሁ፣ ትንባሆ ታጨሱ የነበራችሁ ሰዎች ትናዘዛላችሁ አይደለም ዛሬ የምንለው፣ ግን በዚህ ደረጃ የትንባሆ አስከፊነትን በተመለከተ እናነሳለን። ከህግ አንጻር ኢትዮጵያ ውስጥ ያለው ከህግ አንጻር ምን ይመስላል የሚለውንም ሀሳብ እናነሳለን። የተከበራችሁ አድማጮች፣ ሀዩ እንዴት ነሽ?
ደህና ነኝ ማሜ።
ሁሉ ሰላም ነው?
ቆንጆ፣ ሁሉ ሰላም።
መሐመድ ስራጅ፣ ሀያት፣ አብርሃም ሰብስቤና ሙጃሂድ በጋራ ሆነን ዛሬ ፕሮግራሙን እናስተናግዳችኋለን። እጅሽ ከምን ልበል?
በትክክል ማለት ትችላለህ። ዛሬ እንዳወራኸው እንግዲህ በሲጋራና ተያያዥ ጉዳዮች ላይ ነው የምናወራው። ይሄ የትንባሆ ሕግ ያሉ የሲጋራ ምርት አመራረቱ ምን ይመስላል? ምን ምን ነገሮችን አካቷል? ቁጥጥሩስ ምን ይመስላል? ደግሞ የትንባሆ ሁኔታዎች ከህግ አንጻርም ያሉ መመሪያዎችን እንዲሁም የምንቃኝበት ፕሮግራም ነው የሚሆነው። አንዳንድ ነገሮችን ይዘናል።
እሺ።
እኔ
ከዛ በፊት ግን አዩ፣ ከዛ በፊት
እሺ።
ትላንትና ያው ባልደረቦቻችን የዚህ የአድዋ ድል በዓልን በተመለከተ ሙሉ ሰዓቱን ከማለዳው 12 ሰዓት ጀምሮ የአዋሽ 90.7 ኤፍኤም ሙሉ ዝግጅቱን የአድዋ ድል በዓል ላይ አድርጎ ባልደረቦቻችንም ከየስፍራ ሆነው የአድዋ ድል በዓልን በዓል የሚዘክሩ ሀሳቦችን እያነሱ ጭምር እየተነጋገርን ነበር። ምን ተመለከትሽ በትላንትናው ድባብ?
የትላንትናው ድባብ ደስ ይል ነበረ በጣም። አንዳንድ ነገሮች አድርሰዋል። አድማጮች ደውለው ነበረ። ቀኑ ሙሉ እኛ ጋር ጣቢያችን በቀጥታ ስለ አድዋ ነበረ አከባበር ላይ እንዲሁ ያሉ ነገሮችን መረጃዎችን በመስጠት የዋለው እና በቦታውም አከባበሩ እጅግ በጣም ደማቅ ነበረ። የተለያዩ የመንግስት ኃላፊዎች ተገኝተው ነበረ። የተለያዩ መልእክቶችንም አስተላልፈዋል እና ደግሞ አንዳንድም ደግሞ ቢነሱልን ብለው የሰጡንም ጥቆማዎች ነበሩ። ከፍተሻው አንጻር ከነበሩ ነገሮች ማለት ቁጥጥሩን በተመለከተ የሰጡን ሀሳብ አስተያየቶችም ነበሩ አድማጮች እና እጅግ በጣም ደስ የሚል ነገር ነው። በዚሁ አጋጣሚ መነሳት የነበረበት የሚዲያ ባለሙያዎች ናቸው ብዙዎቹ። አሁን እኛ ጋርም የነበሩ ጋዜጠኞች ሄደው የሚዲያም ለሚዲያ ሰራተኞችም የነበረው እንትን ትንሽ አመቺ አልነበረም። ከቦታውም አንጻር ቦታው ትንሽ በዋናው መንገድ የተዘጋጋው መንገድ ለመኪኖች ነበረ፣ ግን ለእግረኛ አልነበረም እና ደግሞ እግረኞች በዋናው መንገድ እንዳይጠቀሙም የተደረገበት ሁኔታ ነበረ እና ትንሽ ለምንድን ነው ለታዳሚው ትንሽ አወሳስቦት ነበረ ነገሩን። ማለት በውስጥ ለውስጥ መንገዶች እንዲጠቀሙ ተደርጓል እና በፍተሻ ሁኔታዎች እነዚህ እስክርቢቶ መሰል ነገሮችን ይዘው እንዳይገቡ ተደርጎ ነበር እና የሚዲያ ባለሙያዎች ትንሽ እንደተቸገሩ አውርተውናል። ከሪከርደራችሁ ውጪ ያው እስክርቢቶም መሰል ነገሮችን ይዞ ማስታወሻ ለመያዝ የሚጠቀሙባቸው ነገሮች ሁሉ እንዳስተዋሏቸው አንዳንድ ጋዜጠኞች ነግረውኛልና ብቻ የነበረው ነገር ይህን ይመስላል።
ለምንድን ነው ይህን ያነሳሁት? የተከበራችሁ አድማጮቻችን፣ ከዚህ ከአድዋ ድል በዓል ጋር በተያያዘ የምናነሳቸው በጣም በርካታ ነገሮች ይኖራሉ። በነገው ፕሮግራማችን ላይ፣ በነገ የአዋሽ ወቅታዊ ጉዳይ ላይ የአድዋ ድል በዓልን በተመለከተ የተንሸዋረሩና የተንጨባረሩ እይታዎች ነበሩ።
መንግስት በሰጠው መግለጫ መነሻ ሀሳብ መሰረት በጣም በርካታ ሰዎች ትላንትና መዲናችን አዲስ አበባ ላይ ወጣቶች ትችት አዘል፣ ስድብ አዘል፣ ንቀት አዘል ነገሮችን ጭምር ተመልክተናልና እንደዚህ ያሉ ነገሮች ከሀገራችን ጥቅም ከሀገራችን ሕልውና አንጻር እንደዚህ ያሉ ነገሮች እየተበራከቱ በመጡ ቁጥር መንግስት ምንድን ነው መውሰድ ያለበት? ምን አይነት ጥንቃቄዎች መኖር መቻል አለባቸው? ዝም ብለን የምናልፋቸው እያንዳንዱ ነገሮች በኋላ ላይ ዋጋ ስለሚያስከፍሉን በዝምታ የምናልፈው ነገር አይኖርም። ካለፉ ስህተቶቻችን እየተማርን መምጣት መቻል አለብን። በዚህ ጉዳይ ላይ ደግሞ የተለያዩ ሀሳቡ ያላቸው ሰዎች፣ በትርክት የሚነታረክ ማህበረሰብ፣ እኛ የቸገረን በልቶ ማደር ነው፣ ግን አጀንዳ እያቀበሉ ይሄ ትላንትና ወጥቶ የነበረው ወጣት የዳግም አድዋን ድል በዓል ድህነትን ለማሸነፍ፣ በጣም ቀፋፊና አስጠሊታ የሆኑ ሀሳቦችን ለማሸነፍ እንደ ትላንትና ወጥቶ ቢሆን ብዬ ተመኝቻለሁ እኔና negative ለሆኑ ነገሮች በጣም በጣም ቅርብ ነን። በጣም ቶሎ ቱግ ብሎ ከጫፍ ጫፍ ያለው ወጣት አዲስ አበባ ላይ እኔ እንደ ትላንትና ብዙ ሰው ያየሁበት አድዋን እንግዲህ አንዴ አይደለም ያከበርነው፣ በተደጋጋሚ እያከበርን ነው። መዲናችን አዲስ አበባ አድዋን እያስተናገደች ነው እና አንድ ባለስልጣን እንደዚህ ያለ ንግግር ተናገረ። ከዛ በኋላ ለባለስልጣኑ የተሰጠው ትርጉም፣ የተናጋሪው ማንነት፣ አሁን አገሪቷ ያለችበት የፖለቲካ ተጨባጭ ሁኔታ፣ እነዚህ ሁሉ ተደምረው ያንን ህዝብ ይዘው ወጥተዋል። ከዛ ተናጋሪው መናገር አልነበረበትም የሚሉ ሀሳቦች ይነሳሉ። ከተናጋሪው በላይ የተናጋሪው ማንነት ደግሞ ያስጨነቃቸው ሰዎች አሉ። አየሽ፣ አሁን እንደዚህ ያሉ political የሆኑ ነገሮችን ዝም ብሎ ህዝቡ ላይ እየጫኑ መምጣት ለህዝቡም ለመንግስትም የሚጠቅም ነገር አይደለም። ግን ምን ትመለከቻለሽ? በዚህ ሂደት ውስጥ መንግስት lesson መውሰድ መቻል አለበት። አየሽ፣ በጣም ያቆጠቆጠ ኃይል አለ። ወጣቶች ሲናገሩ የነበረው እንደውም አንድ በጣም የገዛኝ ሀሳብ ነበረ። አብረን የሞትን አብረን ለመቆም ለምን ፈራን የሚል አንድ መፈክር አይቼ ነበር። እውነት ነው። የአድዋ ድል በዓል የሆነ ብሔር፣ የሆነ ሃይማኖት፣ የሆነ ግለሰብ አይደለም። የአድዋ ድል በዓል የሁሉም የኢትዮጵያን ህብረ ብሔራዊነት መገለጫ ድል ነው። ይሄንን ሊያሳይ በሚችል መልኩ ነበር መከበር የነበረበት። አይተሽ ከሆነ ወጣቶቹ የሚዘምሩት በጣም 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 discourage የሚያደርግ፣ ከወጣት ማትጠብቂው፣ ለምንድን ነው ይሄ ሀሳብ የመጣው ብዬ እስክል ድረስ። አዎ፣ ምንም ኮሽታ አልተፈጠረም፣ ምንም ነገር ሰው አልሞተም፣ ምንም ደም አልፈሰሰም ማለት ግን ነገ አይፈስም ማለት አይደለም። የነበረው ነገር ወዴት ይወስድሻል ነው። ገባሽ? አሁን ትላንትና የታየው ነገር እኔ እውነት እውነት ለመናገር በፊት በወያኔ ጊዜ ቢሆን ኖሮ አሁን ያለው መንግስት ታግሶ ነው ምናምን አይደለም፣ ታግሶ አይደለም። በቃ አሁን ባለው ችግር ላይ ችግር ላለመጨመር or ደግሞ እንግዲህ የራሱ የሆነ የሚወስድበት እርምጃ የሚወስድበት ቴክኒክ ይኖረዋል። ግን በፊት ቢሆን እዛው ጋር እያለሽ ነበር እርምጃ የሚወሰደው። እንደዚህ ያሉ ወጣቶች ላይ እርምጃ ይወሰድ ነበር። እንደዚህ ያሉ ነገሮች ለሀገር ምን ይጠቅማሉ ነው ጨዋታው። እንደዚህ ያሉ የቤት ስራዎች ለሀገር ምንድን ነው የሚጠቅሙት? የምኒልክ የጣይቱ ጉዳይ በተነሳ ቁጥር የሆነ ብሔር፣ የሆነ ሃይማኖት፣ የሆነ ቡድን፣ የሆነ ጎሳ እሪ እያለ የሚነሳ ከሆነ፣ የሆነው ደግሞ የሆነውን እየጠላ ትርክቶችን እያመጣ የጥላቻ መንፈስን እየዘራ ለሀገር ምንም የማይጠቅም ሀሳብ የሚያነሱ ሀሳብ የሌላቸው ሰዎች ናቸው። By the way እኛ ቢያንስ በሀገራችን ላይ ችግር ላለመሆን፣ ችግር አለ አዎ፣ ግን ተጨማሪ ችግር ባንሆንስ? ኢትዮጵያ ላይ አሁን እየሆነ ያለው ከዕለት ዕለት እኔ ሁሌ ጠዋት ጠዋት ሰዎች ሲነሱ ከቤታቸው ሲወጡ ተንጨባረው ሞባይላቸውን አይተው ከዛ ችግር እንዴት ብሎ fruitful የሆነ ስራ ሊሰራ ይችላል ሰው? አእምሮ ተይዞ ደስተኛ ሳይሆን ወደ ስራው ይሄዳል። እንዴት ብሎ ሊሰራ ይችላል? ተጨንቋል ሰው። በዚህ ጭንቀት ላይ ሌላ ጭንቀት ነው እየተፈጠረበት ያለው። ባለስልጣኑ የተለየ አጀንዳ ይሰጣል። ነዋሪው የተለየ አጀንዳ ይሰጣል።
ተፎካካሪ የፖለቲካ ፓርቲ የተለየ አጀንዳ even ለማብረድ እንኳን የሚሞክር ሰው የለም። ግድ የለም ተረጋጉ፣ ተናጋሪውንም የተናጋሪውንም ማንነት
እስቲ ያለው ይበቃል የሚል ራሱ
የሚል አካል ያስፈልጋል። እና እኔ እውነት ለመናገር ትላንትና የአድዋ ድል በዓልን ለመዘከር የወጣው ወጣት ኢትዮጵያ ውስጥ ያለን ድህነት፣ ኢትዮጵያ ውስጥ ያለን ሰላም፣ ኢትዮጵያ ውስጥ ያለን ችግር፣ ኢትዮጵያ ውስጥ ያለን ቸነፈር ለማሸነፍ በዚህ ደረጃ ቢወጣ፣ በዚህ ደረጃ ስሜቱ ተነቃቅቶ ሐሳብ መግለጽ ቢችል ብዬ ተመኝቻለሁ። እውነት ለመናገር
ትክክል ያስመኛል። ልክ ነው። በጣም
በየአካባቢው የነበሩ ወጣቶች በጣም በነቂስ ነው ሰው የወጣው። Negative ነገር እዚህ አደባባይ ላይ አታከብሩም የሚል የመንግስት አካል ሰጥቷል ስለተባለ ነው። በቃ ሰው ነቅሎ ወጣ። ለምን ተባለ ተብሎ ማለት ነው።
እንኳንም አሉም የሚል አለ። እንኳንም አሉ በዚህ ልክም አይከበርም ነበር። እልህ ነው ብዙ ነገር እንትን የሚልና
አዎ እኮ ይሄኛውን እልህ ከ negative ይልቅ ወደ positive አምጥቶ እኛ በጣም ብዙ ችግር ነው እኮ ያለብን።
አዎ
ዳቦና ሻይ መብላት እኮ አልቻልንም። በቀን ሶስቴ መብላት ያልቻለ ማህበረሰብ ከጊዜ ወደ ጊዜ ብዙ ነገሮቻችን እየተወጠሩ ባለበት ጊዜ እንደዚህ ያሉ ችግሮችን ላለመጨመር መሞከር ያስፈልጋል የሚል ሐሳብ ለማንሳት ነው። በነገው ፕሮግራማችን ላይ እንግዲህ ይህን ጉዳይ በስፋት ስለምንመለከተው ዛሬ የጥራት ጉዳይ የሀገራችን ውስጥ ያለው የምርት እና የአገልግሎት አሰጣጥን ጥራት በተመለከተ ስለምናነሳ ዛሬ የትንባሆ ጉዳይ እናነሳለን። ወደ አንቺ ርዕሰ ጉዳይ ልግባ።
እሺ እንግዲህ እኔ መጀመሪያ ያው ስለ ሲጋራ ማወቅ ያለብን ነገር አለ።
እሺ።
ሲጋራ ምንድን ነው፣ እንዴት ይመረታል የሚለውን፣ በውስጡ ምን ምን ነገሮችን አካቷል የሚለው። ያው ሲጋራ ማጨስ ደስ የሚል ስሜት አለው። ያው በአብዛኛው ወጣት ደግሞ ያው ይሄ አራዳ የምንለው አሪፍ የምንለው አይነት የመሆን ማለት የሚያስብል ተግባር ነው ብለው ነው ብዙ ወጣቶች የሚያደርጉትና በብዙዎች የማይወደድ ማለት ተመራጭ ሊሆን የማያደርጉት በጣም ብዙ ምክንያቶች አሉ። እና ደግሞ ራስን ብቻ ሳይሆን አብሮህ አጋርህንም አብሮህ የሚኖር ሰው በተደጋጋሚ አጠገቡ የምታጨስ ከሆነ የተለያዩ ነገሮች አንተን ብቻ ሳይሆን ያንንም ሰው የሚያሳጣ ጉዳይ ነውና አንተ በምታጨስበት ሰዓት by default አጠገብ ያለው ሰው ያን ጭስ ሙሉ ለሙሉ ይስበዋል፣ ያው ወደሱ ይገባል። ያ የታወቀ ነው። ስለዚህ በዛ ምክንያት ብቻ ብዙ ሰዎች አጫሽ ሳይሆኑ ሁላ ባለው መጠን በዚህ በጎጂነት መጠኑ በተለያዩ በሽታዎች ተጠቅተው እንመለከታለን። እና አንደኛው ሲጋራ arsenic ወይም formaldehyde፣ lead፣ hydrogen cyanide፣ nitrogen oxide፣ carbon monoxide እና አሞኒያና 43 የታወቁ ካንሰር ሊያስይዙ የሚችሉ ወይም ሊያመጡ የሚችሉ ንጥረ ነገሮችን በውስጡ ይዟል። ሌላኛው ደግሞ ዩሪያ የሚባል የኬሚካል አይነት በውስጡ አለ። ይሄ የኬሚካል ውህድ በሽንት ውስጥ በከፍተኛ ሁኔታ ይገኛል እና ይህ ዩሪያ የሲጋራን ቃና ለመጨመር በሲጋራ ውስጥ ይጨመራል እና ይህም በራሱ አንድ ሌላ የኬሚካል ውህድ ነው። ሌላኛው ደግሞ ሲጋራ ከ4000 በላይ መቀመሚያ ንጥረ ነገሮች በውስጡ ይዟል። እነዚህ መቀመሚያ ነገሮች በሚቃጠሉበት ጊዜ ተጨማሪ ከ200 በላይ ውህድ ኬሚካሎች ይፈጥራሉ፣ በምናጨሰው ሰዓት ማለት ነው። እነዚህ ውህድ ኬሚካሎች ሳምባን በከፍተኛ ሁኔታ እንዲጎዳ የሚያደርጉም ናቸው። ሌላው ደግሞ የሲጋራ 20% ስኳር ነው። ሰዎች የስኳር በሽተኞች ወይም ደግሞ በስኳር በሽታ የተጠቁ ሰዎች ይህንን 20% የስኳር መጠን መያዙን ሳያውቁ ይጠቀሙታል እና ይህን ምስጢር ባለማወቃቸው ብቻ ማለት ነውና በተጨማሪም የተቃጠለው ስኳር ምን ሊፈጥር ወይ ደግሞ ምን ሊያስከትል ይችላል የሚለው ሌላ ችግር ነው፣ እስካሁን ያልታወቀ ማለት ነው። ያ 20% ስኳር አለው። ያ ስኳር ሲቃጠል ደግሞ ሌላ ምንድን ነው የሚያመጣው ችግር የሚለውን እስካሁን ድረስ የተደረሰበት ነገር የለም። ሌላኛው ደግሞ ከሲጋራ ጋር በተያያዘ ከሚሞቱት ሰዎች በተጨማሪ ከ20 እጥፍ በላይ ከሲጋራ ጋር ተያይዞ በሚመጣ አንድ ሌላ በሽታ ይጠቃሉ። እነዚህ ከተረጋገጡት የካንሰር በሽታ ከሳምባ ጋር ተያያዥ ከሆኑት በሽታዎች በተጨማሪ ለሌላ አንድ በሽታ ያጋልጣል ማለት ነው። ሌላ ላልታወቀ አንድ በሽታ፣ ምክንያቱም በጊዜው ርዝማኔ በምንጠቀምበት ጊዜ በምንወስደው መጠን በጨመረ ቁጥር ሌላ እነዚህ ሲጋራ ይሄን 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 በሽታ ያመጣል ተብሎ ከታወቁትና ከተወሰኑት ውጪ እንደገና ሌላ በሽታ ያመጣል ማለት ነው። እና ደግሞ ሌሎች አጫሾች ሲጋራውን በሚያጨሱበት ጊዜ ወይም በሚስቡበት ጊዜ በ10 ሰከንድ ውስጥ ኒኮቲኑ አእምሮ ውስጥ የመድረስ አቅም አለው። እናም ከዚህ በማንኛውም የሰውነት ክፍሎች እንዲሁም በሌላ ለምሳሌ በአጫሽ እናቶች ይህን የሚጠቀሙ ከሆነ በጡታቸው በኩል የተለያዩ ነገሮች ሙሉ ሰውነት ላይ ይዳረሳል። ከ7 እስከ 10 ባሉ ሰከንዶች ውስጥ ኒኮቲኑ አእምሮ ላይ ደርሶ ለአጫሽ እናቶች ሁላ ከአጫሽ እናት ወደ ልጅ እንዲተላለፍ ይሆናል። ምክንያቱም በመላው ሰውነታችን ይሰራጫል። አእምሮ ጋር ደረሰ ማለት whole body ይቆጣጠራል ማለት ነው። So በዚህ መልኩ ሲጋራን ገልጽ እንትን ብለነዋል።
የሲጋራ ምንድን ነው? ለምን ይጨሳል? ሲጋራ ላይ ሰዎች እንዴት ይጠቃሉ? መቼ፣ በየትኛው እድሜ ክልል የሚሉ የተለያዩ ጥናቶች አሉ። ከዚሁ ጋር በተያያዘ እንግዲህ የሀገራችን ተጨባጭ ሁኔታ ከሲጋራ ጋር በተያያዘ እዚህ አሁን እኔ ፊት ለፊት ላይ ቲቪ ቢሆን አሳያችሁ ነበር። የተከበራችሁ አድማጮች፣ ምን ይላል? ማስጠንቀቂያ ብሎ በጣም የበሰበሰ ሳምባ የሚታይበት ምስል አለ። ትንባሆ ማጨስ የልብ በሽታ ያስከትላል የሚል የሲጋራ ፓኮ ላይ ተቀምጦበታል። ይሄ እንግዲህ አገራችን ውስጥ የሚመረተው ነው። አገራችን ውስጥ የማይመረቱ በኮንትሮባንድ የሚገቡ በጣም በርካታ አይነት ሲጋራዎች አሉ። ሁለት ነገር አብሮ ይጋጭብኛል። አድማጮች ሀሳብ ካላችሁ በዚህ ላይ ሀሳብ ልንወያይበት እንችላለን። ትንባሆ ማጨስ ለአደገኛ የልብ ህመም ያጋልጣል የሚል መፈክር ያለው ይዘሽ ከዛ ደግሞ የትንባሆ ፋብሪካ ደግሞ አለሽ አይደል?
እሱ ትልቁ የሚገርመው ነገር እኮ የሚገርመው ነገር ነው እሱ በጣም።
አታጭሱ እያልሽ ለኤክስፖርት አይደለም እኮ፣ ለሀገር ውስጥ ፍጆታ ነው። By the way ይሄንን ሲጋራ ለሀገር ውስጥ ፍጆታ ነው። እና አንድ የካንሰር society በግል በካንሰር በሽታ ልጁ የሞተበት አንድ ሰው ካንሰር ላይ የሚሰራ ሰው አለ እና በዚህ ጉዳይ ላይ ለመስራት ፈልጌ አናግሬ ነበር። ሄጄ ሳናግረው ረጅም ዓመት ሲጋራ በማጨስ የኖረ ሰው ነው። እንደውም በአጋጣሚ የብሔራዊ የትንባሆ ፋብሪካ ስራ አስኪያጅም ሆኖ አገልግሏል። Almost ከ17 ዓመት በላይ አጭሷል። አንድ ቀን ሚስቴ አለችኝ ይላል። በቃ ሚስቴ ይሄን ነገር ሳደርግ ሁልጊዜ ይሄ ሰውነት ያሸታል አይደለ? በባህሪው ሲጋራ በባህሪው ሰውነት ያሸታል ማለት ይሄ ልብስ ምናምን ላይ ቶሎ ብሎ ጠረኑ ይይዛል። አንዳንድ የሲጋራ አይነቶች ማለት ነው። እና በዛ ምክንያት በጣም ለብዙ ዓመታት ለካ ሚስቴን ረብሻታለሁ ነው የሚለው። Finally ይሄ ፋብሪካ ለአንድ ጃፓን በዚህ መስክ ላይ ለተሰማራ ኢንዱስትሪ ነው የብሔራዊ ትንባሆ ፋብሪካ የተሸጠው። እዛ area ላይ ትንባሆ እዚህ ሀገር ታውቂያለሽ አይደል? በጣም እንደ ወርቅ ነው። መርካቶ ያሉ ነጋዴዎች ትንባሆ እንዴት ነው ብዬ ስላቸው እንደ ወርቅ ነው አሉ።
ዋናዎቹ አከፋፋዮችም እኮ እነሱ ናቸው።
ጥቂት ሰዎች ናቸው የሚሰሩት ቢዝነሱን። በጣም ከፍተኛ የሆነ የብር ዝውውር ከሚደረግባቸው ሴክተሮች መካከል አንዱ ነው። መንግስት ለዚህ ለትንባሆ ፋብሪካ የእርሻ ቦታ፣ ይሄ ትንባሆ የሚዘራ ነው እና ለዛ የሚሆን የእርሻ ቦታ ሰጥቷል። እዚህ ያለው የሚመረትበት ማለት ነው። ከዛ ምን ይወጣልሻል መሰለሽ? ህግ ይወጣልሻል፣ መመሪያ ይወጣልሻል። ህዝብ በተሰበሰበበት ቦታ ማጨስ ክልክል ነው። አንድ። ከዛ ደግሞ በፍሬ መሸጥ ደግሞ ክልክል ነው። ሁለት። የኤክሳይዝ ታክስ ደግሞ ይባላል። ሰዎች ሲጋራን መግዛት እንዳይችሉ ወይንም unaffordable በሆነ መንገድ ገብቶሻል። አንድ ሲጋራ አሁን በፊት 10 ሳንቲም 20 ሳንቲም ምናምን ነበር የምትገዢው አይደለ? እዚህ ላይ ታክሱ ይጨመርበትና high ይሆናል። ስለዚህ መግዛት እንዳይችሉ ለማድረግ ተብሎ ውሳኔ ተወስኖበት ነበር። በዚህ ጉዳይ ላይ ወይዘሮ ሄራንን የኢትዮጵያ መድኃኒት ቁጥጥር ባለስልጣንን አውርቻት ነበርና ከተጨመረበት በፊት ከነበረው የተወሰነ ያህል percent ተጨምሯል። በሱም ብዙ ደስተኛ እንዳልሆኑ እና ሰፊ ስራ እንደሚፈልግ፣ በዚህ ጉዳይ ላይ የሚሰሩ አካላቶችም ጥቂት የሚባሉ እንደሆኑ፣ ቁጥጥሩ የላላ እንደሆነ እነሱም ያምናሉ። እኛ አሁን በዛሬው ፕሮግራማችን ለአድማጮቻችን መሸጥ የፈለግነው ሐሳብ አገራችን ውስጥ የሚወጡ ህጎችና ተፈጻሚነታቸውን፣ አገራችን ውስጥ የሚወጡ አሚን አገራችን ገንዘብ የምታገኝባቸው መስኮችና የሚከለከሉ ነገሮችን ሐሳብ ለመሸጥ ነው።
አዎ በትክክል አውርተን ነበረ። ማለት ከተለያዩ ነጋዴዎች ጋር እንደዚህ ማካተት ስለነበረብን የተለያዩ ሰዎችን ዞር ዞር ብለን አውርተናል። እሱም በቀጣይ ሳምንት ፕሮግራማችን ይዘነው እንመጣለን። ባለሱቆችን አናግረናል። ኬት እንደሚያገኙት፣ ኬት ነው የሚመጣው። ብዙዎቹ የሚነግሩህ ማለት አሁን ያልከውንም ደንብ ብዙዎቹ አያውቁትም ሲጀመር። ይሄ አንድ በነጠላ መሸጥ እንደማይቻል፣ በሙሉ ሲሆን ሙሉ ፓኬት የመግዛት አቅማቸው ብዙ አጫሾች ለምሳሌ ለአንድ የምታወጣው ገንዘብ ማንም ሰው አያጣም። በፊቱ 1 ብር የነበረበት ሰዓት ነበር፣ 2 ብር፣ አሁን እስከ 3.50 5 ብር የሚሸጥ ሲጋራዎች አሉና በነጠላ ሲገዛ ያው የማግኘት እንትኑ ትንሽ ስለሚሆን የመጠቀም እንትኑ ይጨምራል መጠኑ። ስለዚህ በሙሉ ቢሸጥላቸው በጅምላ ቢሸጥ አይነት ነገር ነው ደንቡ ሀሳቡ። እንደዛም ሆኖ ነጋዴዎች ይሄ ነገር አላችሁ ወይ፣ መረጃው ደርሷችኋል ወይ ስትላቸው እነሱ ምንም ያውቁት ነገር የለም። እኔ አልደረሰኝም የሚሉት በዝተውብኛል፣ ምንም አውቀው ነገር የለም አይነት ነገር ነው። ሌሎቹ ደግሞ በነጠላ ይሸጡታል። ግን ደግሞ ልክ ጋዜጠኛ መሆኑን ሲያቅ፣ የተጠየቀ መሆኑን ሲያቅ፣ አይ እኔ በሙሉ ነው በእሽግ ነው የምሸጠው፣ በንጥል የለኝም ማቀው ራሱ ማለት ነው። እዛው ጋር ሲጋራ ስትሸጥ እየተፈታ ሲጋራ እያየህ አይ እኔ በሙሉ እሽጉን ነው የምሸጠው፣ ሰምቻለሁ፣ ሚዲያዎች ይናገራሉ አይነት ነገር ነው። እነዚህ ደንቦች ሲወጡ አይተህ ከሆነ ሳምንት ወይ 2-3 ቀን እንደዚህ ሁኔታ ያጋጥምህና ማስታወቂያ ሲነገር ትሰማዋለህ። በማስታወቂያዎች ተሰርተውለት ትንባሆ በነጠላ መሸጥ አይቻልም የሚሉ ደንቦች ማለት ነው። ከዛ በኋላ የት ገቡ፣ የት ሄዱ፣ እስካሁን ድረስ ካለ መመሪያው በትክክል ተደራሽ ሆኗል ወይ፣ ደርሷቸዋል ወይ? ይህንን ወርደው ማየት ከዚህ በፊትም የምንላቸው ነገር ነው። ያወጣው አካል ደንቡን ሲያወጣ የተለያዩ cross check አድርጎ ነው። ሰው ምን ላይ ነው ያለው፣ ይህን መመሪያ ብናወጣ ምን ያህል ተፈጻሚ ይሆናል፣ በምን ያህል ተደራሽ ይሆናል፣ ምን ያህልስ ችግሩን መቅረፍ ይችላል ወይ ደግሞ መቀነስ ይችላል የሚሉ ነገሮችን አይቶ ነው ደንቡ የሚወጣው። ስለዚህ ያወጣኸው ደንብ እንዴት ነው እየተፈጸመ ያለው? በተቋም ደረጃ ብቻ ወጥቶ ደንቡ ማለት ቢሰፍር ምን ጥቅም አለው? በህግ ደረጃ ወጥቶ። ስለዚህ ወርደው ግን እያዩት አይደለም። ሰዎች ተቆጣጣሪ አካላት አሉ ወይ? መጥቶ ቢጠይቃችሁ አለ ወይ? አይ የለም። አንዳንዶቹ ደንቦች አሉ፣ ያው ስንሸጥ ሲያገኙን ምን ይሉናል ምናምን። እሺ ከዛስ ምንድነው የቅጣት ደረጃ? እኛ ሲቀጡም አላየንም፣ እኛም ተቀተን አናውቅም። ስለዚህ ምንድነው እየተሰራ ያለው? ያወጣኸው ደንብ ለምንድን ነው ሲወጣው? ጥቅሙስ ምንድነው? ምንም እኮ አስፈላጊ እኮ አልነበረም። በቃ በምርት ደረጃ እየተመረተ ነው፣ ምርቱን መቀጠል፣ ሰው እንደፈለገው ይጠቀም። Even እዚህ ላዩ ላይ ያለው ራሱ ነገር አለ እንጂ ትንባሆ ጤናን ይጎዳል ያውካል ነው እንጂ ከእድሜህ ላይ ካለህ የእድሜ ማለት አንተ ልትኖር ከምትችለው የእድሜ ደረጃ በ average ላይ 14 ዓመት ይቀንሳል። ይሄ የታወቀ ነው። ሲጋራ አጫሾች ካላቸው የመኖር የእድሜ ደረጃቸው 14% ማነው 14 ዓመት ያህል ይቀንሳል። ይሄ የለውም።
በፈጣሪ ስራ ግን እንዳትገቢ።
ይሄ የተረጋገጠ ማለት ለአጫሾች አዎ ጥናቶች ያወጡት ነገር ነው እና ይህ እንኳን የለውም።
ጥናቶች
አንድ ነገር ብቻ እዚህ ጋር ትንባሆ ጤናን ይጎዳል ያውካል ብለህ ብታስቀምጥ ምንድነው እንትኑ እንግዲህ ለኔ ስለማይታየኝ ነው።
ጥሩ አድማጭ አለን እያለኝ ነው። ሄሎ።
ሄሎ ማሜ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናቱ አለም።
እንዴት ነህ? እንኳን ደህና መጣ። ጠፍተህ ነበር።
አዎ እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
አዎ አለ አልሐምዱሊላህ። Exam ላይ ነበር፣ ለዛ ነው።
እሺ ምን እንስማ?
አዎ ነውጥና ለውጥ በበዛበት ሀገር ላይ ያው የሲጋራ ጭስ ከመኪና ጭስ በልጧል። እንግዲህ በየቦታው ስናይ ባይገርም ከሲጋራውን ባሻገር ያቺ ነገር በተለያዩ መልኩ ተራ ትምህርት ቤት ጀምሮ እስከ ዩኒቨርሲቲ chain አለ። የጋንጃ ነገር፣ የአሺሽ ነገር በጣም ባይገርም ህጻናት እየረገፉ ነው ያሉት። የተለያዩ ቦታ የመንቀሳቀስ አጋጣሚ አለ። በዛ ሂደት ውስጥ ትምህርት ቤት ላይ በጣም አስኮብላዮች አሉ። ለውዝ አዛሪዎች ባይገርም በውስጡ ለውዝ የሚሸጡ ይመስላሉ፣ ጋንጃ ነው ይዘው የሚዞሩት። የሚገርም ነገር ቁጭ ብለው ተማሪ ሲወጣ የሚጠብቁ አሉ። ከዛ ደግሞ ይዞ ወጥቶ በየጭሳጭሱ የተለያዩ ቦታ ላይ ህጻናት 15፣ 14፣ 10 አመት ላይ ያሉ ህጻናት ነገ generation ኑ እንደዚህ አድዋ ሲከበር ኮብለል ብሎ ሌላ ሀሳብ የሚያቀርብ፣ ነገ ደግሞ ሌላ ሀሳብ ሌላ direction ይዘው እየተፈጠሩ ያሉ ወጣቶች አሉ። መንግስት ይሄን ነገር ከማምረትና ምን ከማለት ባሻገር እዚህ ላይ ትልቅ ስራ ሊሰራ ይገባል። በጣም የሚገርም ነው ማሜ፣ generation ኑ በጣም damage እየሆነ ነው። ይሄን ነገር በጣም በጣም ይሄ ከእንትን ላይ ባሻገር እታች ተወርዶ የሚሰራ ነገ ሀገር የሚረከብ generation፣ ቤተሰብ የሚያዳምጥ generation የለንም። አሁን ላይ መታ የተለያዩ ቦታ ብትንቀሳቀስ ህጻናት ናቸው እያጨሱ ያሉት። አሁን ይህ ሲጋራ በጣም ከሲጋራ ባሻገር ሺሻና ጋንጃ በጣም በዝቷል ሀገራችን ላይ እና በጣም አሪፍ ሀሳብ ነው ያነሳችሁት። በጣም ማሜ እናመሰግናለን። ይህንንም ብታዩት በማለት ነው።
በጣም ነው የምናመሰግነው። شكرا። እሺ የተከበራችሁ አድማጮች፣ ዛሬ specific አድርገን የምንነጋገረው ትንባሆ ላይ ነው። ጭሳጭሶቹ ላይ እናወራለን። በደንብ ነው የምናወራው። ጭሳጭሶቹን አልነካናቸው። ቅድም እንዳለው ነው፣ የሲጋራው ጭስ ብቻ ሳይሆን የጭሳጭሶቹ ጭስ ከመኪናው ጭስ በልጧል። መኪናው አጭሶ አየራችንን ከሚበክለው በላይ አይነት ስፍር ቁጥር የሌላቸው ወጣቱን የሚያረግፉ ጭሳጭሶች በጣም ተበርክተዋል መዲናችን ላይ። አንስቼላችሁ ነበረ ከዚህ በፊት አንድ የአፍሪካ ጋዜጠኛ ከየት ነው የመጣኸው ብሎ ሲጠይቀው ከአዲስ አበባ ነው። ኦ ያ drug legal የሚሸጥበት ሀገር ብሎ እስከ መባል የደረሰበት እንደሆነ ሰምቻለሁና በዚህ ዝውውር ውስጥ ያሉ ቅድም እንደተባለው የለውዝ አዘዋሪዎች ቴክኒክ፣ በየአካባቢው ያሉ አነስተኛ የሚመስሉ ሱቆች፣ እንደዚህ መረጃ የማይነገሩ ለሚዲያ የማይሆኑ የማይመጥኑ ስለሆኑ እንጂ በጣም በርካታ ነገሮች አሉ። እነሱን እንደዚሁ እያነሳን ሀሳቦቹን እያነሳን እየተነጋገርንባቸው እንመጣለን። አንድ ነገር ግን እንነግራችኋለን። ካንተ በላይ ካንቺ በላይ ለዚች ሀገር ማንም የለም። ሌላ ሰው መጥቶ እስኪቆጣጠር፣ ሌላ ሰው መጥቶ ሕግ እስኪያስከብር መጠበቅ ያለብህ መስሎ አይሰማኝም። እንደዚህ ያሉ ድርጊቶችን ስታዩ መጀመሪያ ድርጊቱን ከማውገዝ ትጀምራላችሁ። ከዛ ድርጊቱን እስከ መቆጣጠር ድረስ አደል። ሁልጊዜ በምሳሌነት ይነሳል። አንድ ድርጊት ሲደረግ አይተህ ከቻልክ በጉልበትህ፣ ካልቻልክ በድምጽህ፣ ምንም ካቃተ ደግሞ ድርጊቱ ልክ አይደለም ብሎ በህሊና ማውገዝ ያስፈልጋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው እንደዚህ ያሉ መጥፎ ድርጊቶች ሲደረጉ በየአካባቢያችን ስናይ ልክ ካልሆኑ ቢያንስ እንኳን በአስተሳሰብ ማውገዝ ያስፈልጋል። ከቻልን በጉልበታችን መከላከል ያስፈልጋል። እንደዚህ ያሉ ለውዝ አዛሪዎች አሉ ካሉ ያዛቸው፣ ለህግ አሳልፎ መስጠት ያስፈልጋል። ምክንያቱም አንዳንድ ሰው ልጅ ስለሌለው፣ ወንድም ስለሌለው፣ ቤተሰብ ስለሌለው ራስን ይበላሃል መጨረሻ ላይ።
አዎ፣ ዛሬ አይተህ እንደ ቀልድ የምታልፋቸው ነገሮች አዎ
አዎና ራስሽን ይበላሻል።
በተዘዋዋሪ
በዚህ ሱስ በትንባሆ ሱስ ናላቸው የሚዞር ሰዎች አንዳንዴ በጣም አንድ የጓደኛዬን ተሞክሮ ላንሳልሽ። በትንባሆ ዙሪያ በጣም ወዳጄ ነው፣ አለቃዬ ነበርና በቀን ውስጥ 5 ሲጋራ ነው የሚያጨሰው። እና ሲጋራ እንደምታውቂው የእርድና መገለጫ ተደርጎ ይወሰዳል። በተለይ ቀደም ሲል በነበሩ ሰዎች 60ዎቹ 70ዎቹ አካባቢ የነበሩ ሰዎች በቃ ሲጋራ ማጨስ ጸጉርን ማጎፈር የዘመናዊነት መገለጫ ነው። ሲጋራ የሚያጨስ ሰው ምሁር ነው፣ በቃ የተማረ ነው፣ አራዳ ነው። ስለዚህ እንደዛ ማድረግ ነው የሚጠበቅባቸው። ሲጋራ ማጨስ እንደዚህ አይነት ሆኖ እየተለመደ መጥቷል። ያኔ ነው የለመደው እሱ። እና ሚስት አገባ። ልጆች ከወለደ በኋላ የሲጋራ መጠኑን ቀነሰ። ቤት ሲገባ የሚፈራው ሽታውን ነው፣ ልብሱ ለልጆቹ እንዳይሸት ማለት ነው። እና ምን አለኝ፣ ይሄ ሲጋራ መጀመሪያ ሰው መጸዳጃ ቤት ሲገባ አፍንጫውን ይዞ ነው አይደል የሚገባው? በጣም ብዙ ሰው አይተሻል፣ ሲጋራ የሚያጨሰው መጸዳጃ ቤት ገብቶ ነው። ሰው አፍንጫውን ይዞ የሚገባበት ቦታ ላይ ማለት ነው። በጣም ጽዩፍ የሆነ ቦታ ላይ ነው ገብቶ ሲጋራ የሚያጨሰው። እና ማታ ማታ ሚስቴ ጠረኑ እንትን እንዳይላትና ታውቃለች እንደሚያጨስ፣ ግን አትነግረውም። እሱ የሚጠነቀቀው ለልጆቹ ነው። አቅፋው ምተኛ ሚስት እያለችው ማለት ነው። Finally አንድ ቀን አወራን እኔና ሲጋራ አለ። መጸዳጃ ቤት ቁጭ ብዬ አንተ ማትረባ፣ ሰው አፍንጫውን ይዞ የሚገባበት ቦታ ላይ እንዴት እዚህ ይዘኸኝ ትመጣለህ አንተ? ሁለተኛ ውል የለኝም ካንተ ጋር አልኩና ኪሴ ውስጥ የነበሩትን ሲጋራዎች ሰባብሬ መጸዳጃ ቤት ውስጥ ከተትኩታል። ከዛ በኋላ አጭሼ አላውቅም። ምክንያቱም ሲጋራ ለማጨስ አይተሽ ከሆነ ብዙ ሰው የሲጋራ ሱስ ያለበት ሰው ላጥ ብሎ ይወጣል። ስብሰባ ይሁን የሆነ የሰርግ ceremony ሊሆን ይችላል፣ የዳኝነት ceremony ሊሆን ይችላል፣ የሆነ ህዝብ የተሰበሰበበት ሊሆን
ሰው ራሱ እኮ ዝም ብለህ ስትንቀዠቀዥ ይልሃል እኮ፣ አንተማ እኔ የተደበቀ ሱስ አለብህ እንጂ።
ምንድን ነው አመል ያወጣል ከመሃል። የሲጋራ ሱስ ልክ እንደዛ ነው። በቃ ናላቸውን ነው የሚያዞራቸው። ይሄ brain functional ሆኖ እንዳይሰራ ጭምር ማለት ነው። የሚያጨሱ ሰዎች ይናገሩ። እኔ ሲጋራ አጭሼ አላውቅም፣ ግን ጓደኞች አሉኝ የሚያጨሱ ጓደኞች፣ አጠገቤ እንዲያጨሱ ማልፈቅድላቸው ማለት ነው። ብዙዎቻችን አጠገባችን እንዲያጨሱ እንፈቅዳለን አይደል?
አዎ፣ በቃ ባህሪው ነው፣ አመሉ ነው።
ማጨስ ክልክል ነው። ሰው በተሰበሰበበት ቦታ ላይ ማጨስ ይላል ህጉ። ሰው በተሰበሰበበት ማለት ምን ማለት ነው? እና አውሬ ያለበት ቦታ ላይ ሄዶ ነው የሚያጨሰው ማለት ለአንድም ሰው አሁን ሰው በተሰበሰበበት ከተባለ ብዙ ሰው በተሰበሰበበት ቦታ ነው እኮ የሚለው። ብዙ ሰው በተሰበሰበበት ቦታ ላይ ማጨስ ክልክል ነው ነው የሚለው። አንድ ሰው ካለስ ይቻላል ማለት እኮ ነው አይደል? አንድ ሰው ካለ ይቻላል እንደማለት ነው። አንዳንድ ቦታ ላይ ማጨስ ክልክል ነው አይተሻል፣ ህግ አለ። ማጨስ ክልክል ነው ይባላል። ደቅ ብለው ግን ሲያጨሱ ትመለከቻለሽ። ለዚህ ጥሩ ምሳሌ የሚሆኑ ቦታዎች አሉ። አንዳንድ ትልልቅ ሆቴሎች የማጨሻ corner አላቸው። መከልከል አይቻልም። አታጭሱ ምናምን ላትይ ትችያለሽ። ግን ማጨሻ corner ልክ ስትሄጂ ኩሽና ነው የሚመስለው area ው ራሱ።
ሰው ራሱ ይጠይቃቸዋል። የቱ ጋ ነው ማጨስ ፈልጌ ነበር፣ እስቲ እዚች ጋር ዞር በል አይነት ነገር ተዘጋጅቶበት
corner አለ። Ashtray ምናምን ይደረግና ይሄ ምንድን ነው መተርኮሻው ይቀመጥና የሚያጨሱ ሰዎች አሉ። ለምን አጨሳችሁ እያልን እያወራን አይደለም። የተከበራችሁ አድማጮች፣ አታጭሱም እያልን እያወራን አይደለም። የኢትዮጵያ ውስጥ የሚወጡ ህጎች በእናንተ ማጨስ ምክንያት ሌሎችን አትረብሹ፣ በእናንተ ማጨስ ምክንያት ከሁለተኛው ነው አይደለ በጣም suck የሚያደርገው አጫሽ ከሚያጨሰው ሰውዬ ይልቅ ሁለተኛ ላይ ያለው ሰው በእንትን ደረጃ በ ratio ደረጃ ሁለተኛው smoker second smoker ኡ ማለት ነው አይደል?
አዎ፣ በማይተናነስ ደረጃ።
አድማጭ አለ። እሺ፣ hello።
አሎ ማምዬ፣
እንደምን አለሽ ወለተ?
አለ፣ እንዴት ነህ? ሰላም ነው?
ሁሉ ሰላም
አለ።
ወይዬ ወይዬ፣ እንዴት ነሽ?
አለ፣ እንዴት ነሽ?
አለ።
ሁሉ ሰላም።
ማሚ።
እሺ።
ስለ ትንባሆና ስለ እንትን ሲጋራ እያወራችሁ ነበረ።
አዎ።
አዎ፣ ሲጋራና ትንባሆ ኢትዮጵያን በቃ አጥለቅልቋል ይቻላል አይደለ እንዴ?
ዛሬ እኮ የ high school ተማሪዎች እኮ ማለት ነው ስራቸው ይሄ የሆነበት ነው። እንኳን ሌሎቹ ማለት ነው። አሁን በየጸበል ቤቱ ብትሄድ፣ በየምኑ ብትሄድ እኮ በሰንሰለት ታስሮ ታስሮ በዚህ ሱስ የተያዘ ነው አይደለ እንዴ? ብዙ ነገር ነው የምናየው። ዛሬ ሀብታም ነኝ ብሎ አድርጎ እኮ ስራ በመያዘው ጊዜ በሰንሰለት ሲታሰር ታያለህ። በሱስ ምክንያት ማለት ነው። እኛ ግን እንደ ቀላል ነገር ነው እያየን ያለ ነው ማሜ። እየሄደ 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 ሌላ ችግር ወደ ሀገራችንም እኮ እንደሚመጣ ነው አይደለ? ሀገርም እንደምትወድም ነው በዚህ ሁኔታ። ለምን ብትል ማለት ነው አሁን እንትን ብዙ ነገራችን በዚህ እየተበላሸ ነው። ግን መንግስት እያየ ነው። ገቢ ሊኖረው ይችላል፣ ብዙ ነገር ሊያመጣ ይችላል። ግን ከገቢው ግን ህዝብ አይቀድምም፣ ትውልድ አይቀድምም እንዴ ማሚ? ዛሬ እኮ አሽሽ እኮ በየእንትኑ እንደ እንትን የሚጤስበት ነው አይደለ እንዴ? ወደፊት ወደፊት ስልኩ ግን ይሰማል ማሚ?
ይሰማል። አዎ እየሰማንሽ ነው።
አዎ ወደፊት ማለት ነው። ይሄ ሀገርንም ልጆቻችን የሚያወድም ነገር ነውና መንግስት በዚህ ለምን ዝም አለ? ለምን በሁሉም በእርግጥ መንግስት ስንል ራሳችንም ያለ ነው፣ ህብረተሰቡም ልጆቻችንም የት እንደሚውሉ ማወቅ አለብን። ዛሬ እኮ አሽሽ ቤት የተከፈተበት፣ ሲጋራ ማጨሻ ቤት የተከፈተበት፣ ፊልም የተከፈተበት፣ የስራ እድል ሳይሆን ትውልድን የሚያጠፋ ነገር የተከፈተበት በዝቷል አይደል እንዴ? ይሄም ሲሆን ይሄ እኮ ፍቃድ አለው። ፍቃድ ያለውም እኮ በዚህ ሁኔታ ይሄ መንግስት ፍቃድ ሲሰጥስ ለምን እንዴት ትውልድ የሚያጠፋ ነገር ለምን ይደረጋል ብሎ ምን አይናገርም? እዛ ጋር የሚሰጠው አካል ይሄ ፍቃድ የሚሰጠው አካል አይደል እንዴ ማሚ? እና ለምንድን ነው ዝም የሚባለው? እየሄደ እየሄደ ሀገራችን ወደ የት ነው? አሁን እኮ ኢትዮጵያ በእንትን በአሽሽ እኮ የታወቀች ሆናለች አይደል እንዴ? ከዓለም እኮ እኩል ልትሆን ምንም አልቀረትም። እና እኛ ባህላችንም አይደለ ሁኔታችንም አይደለ። ዛሬ high school ብትሄድ አሽሽ የተጤሰበት ወጣት ነው የምታየው። መማር እንኳን አልቻሉም። አሽሹን ቃምና ቡና ስቅም ትመለሳለህ ተብሎ ጠጥቶ የሚገባበት ወደ ትምህርት ቤት። ይሄን መረጃ አልደርሶ ብሎ ነው መንግስት ዝም ያለ። መስራት አለበት። እንደገና በየጸበል ቤቱ ብትመጣ ማሜ በሰንሰለት ታስሮ ታስሮ ወጣቱ በአሽሽና በሲጋራ የጤሰ ወጣት ነው የምታየው። በመስሪያው ሰዓት መጥቶ መታሰር በጣም የሚያሳዝን ነው። መንግስት መስራት አለበት። እናንተ ለምታረጉት ነገር አመሰግናለሁ። እግዚአብሔር ይስጥልኝ ማሚዬ።
በጣም ነው የምናመሰግነው። እሺ የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እየተከታተላችሁ ነው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ሀያት መሐመድና ሙጃሂድ እዚህ ስቱዲዮ አለን። እናንተን እያስተናገድን ነው። በስልክ መስመሮቻችን 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። በመላው ዓለም በ online stream www.awashfm.com ላይ ገብታችሁ በ online stream ልታደምጡ ትችላላችሁ። ይህንን ፕሮግራም ማገዝ መደገፍ የምትፈልጉ፣ አብራችሁን መስራት የምትፈልጉ አጋሮች፣ ለሀገር የሚጠቅም ፕሮግራም ወገንን ሀገርን ማሻገር የሚችሉ ፕሮግራሞችን ስፖንሰር ማድረግ የምትፈልጉ ስፖንሰር አድራጊ ድርጅቶች ካላችሁ የ marketing ክፍላችንን ቀርባችሁ ማናገር ትችላላችሁ። Marketing ክፍላችን አምባሳደር ቲያትር ቤት አጠገብ በሚገኘው በአዋሽ 90.7 ዋናው ቢሮ የ marketing department ኡን ማናገር ይቻላል። አሊያም ደግሞ በ01155433 14 ወይንም 18 ላይ ደውላችሁ የ marketing ክፍሉን ማግኘት ትችላላችሁ። ዩቲዩባችንንም እንደዚሁ subscribe ማድረግ እንዳትረሱ ለማለት ነው። አድማጭ አለን። Hello።
ሰላም፣ አሁን ሰላም ነው?
አለን አለን።
እንዴት ነው?
ሁሉ ሰላም።
አሁን ሲጃራ ጭሱ ላይ ያወራችሁ ነበር።
አዎ።
በፊት እኮ መመሪያ ወጥቶ ነበረ እንደዛ ይጥፋ ተብሎ።
እሺ።
መገለጫ መመሪያ እየሰጠ ነበር። ግን መመሪያው እኮ ሁል ቀን ተግባራዊ አይደረግም። ለምንድን ነው መሆኑ? አሁን እኔ በፊት መንግስት መግለጫ የሰጠ ሰዓት ሾላ ፖሊስ ፊት ለፊት ነበርኩና የሆነ እቃ ስገዛ ሲጃራ እኔ ላይ ሶስት ሰው ስቀመጥ የሆነ እቃ ሲጃራ ስገዛ አይ ሲጃራን ጥቆማ ስሰጥ ፖሊስ ደግሞ ሄድኩና ፖሊስ ጣቢያ ስሄድ እንደዚህ አልኩ ሲል እሱ ምን አገባህ የእሱ ያንተ ሱስ ቢኖር ምን ታደርጋለህ አለኝ። እኔ ጥቆማ በመስጠት ገዝቼ ማለት ነው። እና አሁን መመሪያው እኮ ተግባር ላይ ስለማያደርግ አሁን ልጆቹ ወጣቶቹ የተበላሹ ያሉ ነው። የሚጠፋ ነገሮች ላይ ተግባር ላይ ይደረጋል። ጥሩ ጥሩ ነገሮች ይሸሻሉ። ማይጠቅሙ ነገር ተግባር ላይ ይደረጋል ብዬ ነው ማየው እኔ።
ጥሩ።
ለዛ ብዬ የዳ ብዬ ደግሞ ጽሁፍ ልኬ ነበረ ቅድም።
እሺ፣ ምን ላይ ነው የላከው? 6804 ላይ
ለአንተ ጽሁፍ ልኬ ነበረ እኮ አንብቦና ደውል ብዬ ነበረ።
እሺ፣ በጣም አመሰግናለሁ። እሺ፣ የተከበራችሁ አድማጮች፣ ቀደም ሲል እንግዲህ የትንባሆ ራሱን የቻለ የተለያየ አይነት እንዳለው scientific በሆነ መልኩ ሀሳቦቹን እያነሳን ነበረ። በሚቀጥለው ሳምንት በዚሁ ፕሮግራም ላይ ባለሙያ ጋብዘን ከዚህ ከትንባሆ ጋር በተያያዘ ብዙ ነገሮችን ልናነሳ እንችላለን። በተለይ እዚህ ከሺሻ ጋር በተያያዘ የሚነሱ ነገሮች አሉ። ከሲጋራ ጋር የተያዙ ነገሮች አሉ። እኛ በሀገራችን ውስጥ ያሉ ህጎች ከሚወጡበት point of view አንጻር ተፈጻሚነት የላቸውም። ወረቀት ላይ ይሰፍራሉ፣ ነገር ግን implement አይደረጉም።
በትክክል።
በየአካባቢው ሲጋራ የሚያጨስ ሰው እየተመለከተ አሁን ህጉ መስፈሩን አይደለም። እኔ አሁን ህግ የሚያስከብረው አካል ሲጋራ የሚያጨስ ሰው ሲመለከት ሄዶ እንዲይዝ ምናምን አይደለም። እኛ ምን እያደረግን ነው ነው ሀዩ አይመስልሽም? እንደዛ እኛ ምን እኔ አሁን አጠገቤ ሲጨስ ሲጋራ ዝም አልልም። ለምን ያጨሳል አጠገቤ? እንደዛ የሚል ማህበረሰብ ፈጥረናል ወይ? ሲጋራ በተናጠል ሲሸጥ እያየን ዝም አይደለም ወይ እያልን ያለ ነው? ሲጋራ ለካንሰር ህመም ያጋልጣል ይላል ሚዲያው፣ እንደዛ ይናገራል። ግን በዛ ደረጃ እኛ ማህበረሰቡ በዛ ደረጃ ሰውን እያነቃና እየተከላከለ ነው ወይ?
በሚባለው ልክም ባይሰራ ሳናውቀው ቀርተን ነው ወይ የሚለውም አንድ ነገር ነው። ምክንያቱም መረጃው አለን ብዙዎቻችን። አሁን ብዙ ሰው ወጥተን ብንጠይቅ ብንዞር ስለ ሲጋራ መረጃው የሌለው ሰው የለም።
ምን ይላሉ? ስታወሪያቸው ምን ይላሉ? ምን ይላሉ interview ስታደርጊ?
ምን በቃ ሁሉም ሰው እኮ የሚያውቀው ነው።
እሺ።
ቅድም እንደነገርኩ ነው። አውቆ የሚሸውድህ አለ፣ በትክክል የምታውቀው እንደተባለው ደግሞ ብትጠቁምም ብትናገርም ደግሞ ይኸው አሁን እንዳለው ማለት ነው። የትኛው አካል ነው በትክክል ይህን ተቆጣጣሪ ተብሎ የተቀመጠው? ባለሱቁ ራሱ እኮ መጥቷል፣ አዎ ብለውን ነበረ፣ ግን ምን እርምጃ ወሰዱ? አረ ምንም፣ እኛ እርምጃ ሲወሰድ አላየንም የሚልህ ሁኔታ ላይ ሆነክ አንተ ሄደህን ብትጠቁም ምንድን ነው ምላሹ ነው? ለምን አንድ ሸጥክ ተብሎ በተዘዋዋሪ ይፈለጋል። አሁን ለምሳሌ ወጥቷል፣ ደንቡ ወጥቷል፣ ግን ደግሞ በተዘዋዋሪ ይሄ ነገር እንዲሸጥ ነው የሚፈለገው። የተመረተበት ዓላማ አለው፣ የሚያስገኘው ገቢ አለ። ከኢኮኖሚ አንጻር ለሀገርም የሚያስገባው የራሱ የሆነ በዘርፉ የሚገኝ ገቢ አለ። በዚህም አለበዛ መሸጡ፣ መሄዱ፣ መጨሱ ይፈለጋል በሆነ አካል። ስለዚህ ይህንን በትክክል የሚቆጣጠረው አካል ለምን ተመድቦ አልሰራም ስንል ይህንንም እንደ ምክንያትነት ማስቀመጥ እንችላለን። ለምሳሌ በአሜሪካ ከአምስት ሟች ሰዎች፣ ለምሳሌ ከሚሞቱ አምስት ሰዎች አንደኛው በሲጋራ አጫሽነቱ ወይም ደግሞ ሲጋራ በመጠቀሙ ነው የሚሆነው ሳይንሶች የሚያሳዩት። ከአምስት ሰዎች አንዱ በሲጋራ ማጨስ ምክንያት ህይወቱ ያልፋል ይላል። በአሜሪካ ታዋቂ የሲጋራ ምርቶች የሆኑት እንደ ማርልቦሮ፣ ካሜል፣ ኬንትና የመሳሰሉ ሲጋራዎች 70% የዓለማችንን የሲጋራ ገበያ ተቆጣጥረውታል። የአሜሪካ መንግስት ከነዚህ ምርቶች 25.7 ቢሊዮን ዶላር ገቢ ያገኝበታል ወይም ደግሞ አግኝቶበት ነበር እንደ አውሮፓውያን አቆጣጠር በ2013 ማለት ነው። አሁን ላይ እጅግ በጣም ከበፊቱ በእጥፍ የጨመረበት ሁኔታ ነው ያለው። በአሜሪካ ብቻ አይደለም፣ በመላው ዓለም። ምክንያቱም ወጣቱ ከድሮ አደኩ ጎረመስኩ የሚሉ ነበሩ የስልሳዎቹ የሰባዎቹ። በእኛም ሀገር ደረጃ ስትጎረምስ ስታድግ ነው እንደዚህ አይነት ነገሮች ላይ የምትገኘው። አሁን ግን ወጣቱ ልጆች በተለይ early ነው የሚጀመረው ይሄ ነገር፣ የሲጋራ ማጨስ ሁኔታው፣ የተለያዩ ይህን እንደዚህ አይነት አደንዛዥ ሱሶችን የመጠቀም ሁኔታ በጣም በልጅነት በቃ young በምንለው የእድሜ ደረጃ ላይ ነው የሚጀመረው። ስለዚህ የተጠቃሚውን ቁጥር እጅግ በጣም እንዲጨምር አድርጎታል። የማግኘት እድሉ ጨምሯል። የማከፋፈያ ቦታዎች በተለያዩ ቦታዎች በዝተው መርካቶ በደንብ ሁሉም ሻጭ አቃቂ፣ መርካቶ፣ የተለያዩ ቦታዎች እንደዚህ የገበያ ማከፋፈያ ያለባቸው ቦታዎች ላይ ነው የሚያገኙት። በከፍተኛ ሁኔታ የምርት እጥረት የለም። እየገጠመን ያለው እኛ በጣም need የሆኑ ነገሮች ላይ ነው እጥረት እየገጠመን ያለው። እንደዚህ አይነት ነገሮች ላይ እየገጠመ አይደለም። ምንድነው የሚፈጠረው? አጠረ ብትል እስቲ ምንድነው ቢቋረጥ ምንድነው የሚሆነው? እና እሱን ነገር ራሱ ብናየው ደስ ይለኛል። እኔ የሆነ እጥረት ተፈጥሯል ተብሎ እስቲ ሲጋራ አጫሾች ምን እንደሚሆኑ ግን ደግሞ አይፈለግም። ዘርፉ በጣም ከፍተኛ ገቢ ከሚገኝበት ዘርፍ መካከል ነውና እንዲቆም እንዲቋረጥ even እጥረቱ እንዲፈጠር አይፈለግም።
አንቺማ ትንሽ ቆይተሽ ማአት ታስመጭብናለሽ። አድማጭ አለ። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እኔ ስለ ሲጋራ ሲነሳ አንድ የማስታውሳቸው መምህር አሉኝ።
እሺ።
እና በጣም ነበር ጎጂነቱን የሚነግሩን እና ግን የረጅም ጊዜ ግን አጫሽ ነበሩ እሳቸው ማለት ነው። እና በጣም እንደተጎዱና ኪሏቸው ራሱ በጣም ከቀን ቀን እየወረደ ለጤናቸው በጣም ችግር እንዳለው ነበረ የሚያስተምሩን የሚነግሩን፣ እንዳናጨስ ተማሪውም እንዳይሞክረው እና እሳቸው በጓደኛ ግፊት እንደገቡበት ነግረውን ማለት ነው። ምንድን ነበር ለማቆም ግን ያልቻሉት? ረጅም ዓመት ከማጨስ የተነሳ ሐኪም ራሱ እንዳላቆም ነግሮኛል ነው ያሉን ለኛ ማለት ነው። እና ያ ከሚገኘው ከሲጋራ ውስጥ ያሉት ንጥረ ነገሮች አካሌ ስለለመደ ባቆም ይበልጥ እጎዳለሁ ነበር ያሉን። እና ይሄ ነገር ምን ያህል እውነት ነው? ይሄን ነገር እንድትጠይቁልኝ እፈልጋለሁ። እና ብዙ ተማሪዎች አይምሯችን ስር ያ ነገር ቀርቷል። እና ከዛ ማቆም ግን አልቻሉም። ረጅም ጊዜ ያጨሱ ነበርና መጠን ቀንስ ነው የተባልኩት አሉ። ከዛ በኋላ ግን በሚያሳዝን ሁኔታ ወድቀው ዝናብ ቀጥቅጧቸው ነው ለሞት የተዳረሱት የሞቱት ማለት ነው። እና በጣም ያሳዘኑን በወቅቱ። እና ምን ያህል እውነት ነው እንደዚህና አንዳንድ ትልቅ ሰዎችም እያጨሱ ይህን ነገር ሲናገር ሌላም ሰው ስለሰማሁኝ ነው ማቆም አንችልም እና ሐኪምም በትንሹ አጭሱ ይለናል የሚለው ነገር እኔ ውስጤ ሁሌም አለ እና ይህን ለመጠየቅ ነው።
በትንሹ አጭሱ ይላል ሐኪም።
አዎ እንደዛ ተብለናል እና ውስጣችን ንጥረ ነገሩ ስላለ በጣም ስለለመደ ማቆም አንችልም ነበር ያለን። እኛ መምህሩም እንደዛ ነበር ያለን። እና ይሄ ነገር ምን ያህል እውነት ነው? እና በጣም ረጅም ዓመት ከማጨስ ነው ያሉን እኛ መምህር ማለት ነው። እና ግን በሚያሳዝነው እንደነገርኩ ወድቀው ዝናብ ቀጥቅጧቸው ነው የሞቱት፣ በጣም አቅማቸው ከመድከሙ የተነሳ።
ጥሩ።
እና ምን ያህል እውነት ነው? እና ሳምንት ጠይቃለሁ ስላልክ ባለሙያ ምናልባት እስኪ እውነት ነው ወይ እና ብዙ ብዙ ተማሪዎች ላይ ነገር ውስጣችን ስለቀረ ብዬ ነው። አመሰግናለሁ።
በጣም አመሰግናለሁ። ሹክረን። አድማጮች 0115 54 33 16 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። እየተነጋገርን ያለነው ስለ ሲጋራ ነው። ሲጋራ በተመለከተ ስለሚያስከትላቸው የጤና ጠንቆች፣ ሲጋራን በተመለከተ ስለሚያስከትለው ስነ ልቦናዊ ጉዳት፣ ሲጋራን በተመለከተ ስለሚያስከትለው የኢኮኖሚ ጉዳት በዚህ ዘርፍ ላይ ከጤና አንጻር የጤና ባለሙያዎችን ጋብዘን እናወራላችኋለን። በተለይ አሁን በሀገራችን ደረጃ በጣም በርካታ ሰዎች ከዚህ ሱስ ጋር በተያያዘ ሕይወታቸው የተመሰቃቀለባቸው፣ ከራሳቸው ጋር ከሰው ጋር ብቻ ሳይሆን ከራሳቸው ጋር መግባባት ያቃታቸው በጣም በርካታ ሰዎች አሉ። በጣም የሚገርመኝ ከሺሻ ጋር በተያያዘ ትንሽ ነገር እናወራለን። የዚህ ንግድ ፍቃድ አውጥተው ሺሻ የሚሸጡና ንግድ ፍቃድ ሳያወጡ ሺሻ የሚሸጡ ወይንም ሺሻ የሚያስጨሱ ሰዎችን እናነሳለን። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው ወይ?
አለን አለን።
አብራር እንዴት ነህ?
አለ ሁሉ ሰላም ነው?
አልሐምዱሊላህ ሰላም ነው።
ምን እንስማ?
ያው እንግዲህ ኸይር አላህ ያሰማን፣ ኸይር ነው።
አሜን።
ያው ሲጋራን በተመለከተ ምንም አይነት ጉዳቱ የተረጋገጠና ግልጽ የሆነ ነገር ነው። ነገር ግን በሃይማኖት ቦታዎች የሃይማኖት አባቶች እንደዚህ አይነት ነገሮችን ሲያወግዙ አንሰማም። ለምን ከተባለ በእስልምና ራስን መጉዳት ሐራም ነው። ሲጋራና ጫትን በተመለከተ ዑለሞች ከዛሬ 40 ዓመት በፊት መዲና ላይ ተሰብስበው ሐራም መሆኑን ግልጽ አድርገዋል። ይሄ ግን በመስጊዶችም በቤተ ክርስቲያን መነገር ነበረበት። ይሄ ግን እየሆነ አይደለም። ሌላው ደግሞ ምንድን ነው፣ ህጋዊ ሆኖ ጫትና ሲጋራን ህጋዊ አድርጎ ፍቃድ ሰጥቶ ማሰራት በጣም የሚያሳዝን ነገር እና የሚያሳፍር ነገር ነው በሀገራችን ላይ። ትምህርት ቤቶች፣ መድረሳዎች፣ መድረሳ አንድ መድረሳ ቢዘጋ ቢሰራ ደንብ የሚባል መጥቶ ያፈርሰዋል፣ ወይም ደግሞ ፍቃድ አምጣ ብሎ ያጨናንቃል። እዛ አካባቢ የሚታነጹ ሰዎችን እንዳይታነጹ ያደርጋል። ቁርአን ማስቀራት አይቻልም። ግን ሺሻ መሸጥ፣ ሲጋራ መሸጥ፣ ጫት መሸጥ ግን ህጋዊ ነው። ትውልድን የሚቀርጽ ነገር እያፈረሱ ትውልድን የሚገል ነገር መገንባት በጣም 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 የሚከብድ ነገር ነው ያለው። ስለዚህ እኔ ለሙስሊሞቹ ማስተላለፍ የምፈልገው ነገር ምንድን ነው? ሲጋራ ወደድንም ጠላንም አጫሾችም ሆኑ የማያጨሱ ሰዎች ሐራም መሆኑን ማወቅ አለባችሁ። ነገ አላህ ፊት ትጠይቃላችሁ በገንዘባችሁ፣ እንዳውም ሌላም ደግሞ ነፍሳችሁን በመጉዳታችሁም ትጠይቃላችሁ። ሲጋራም እንደዚሁ ማለት ነው። ለምሳሌ ያህል ጫትም ይኸውልህ አሁን ብዙ አጫሾች ቃሚዎች ናቸው። ብዙ ብዙ አጫሾች ደግሞ ጠጪዎች ናቸው። እኔ መንግስት ማገገሚያ ቦታዎችን ይገነባል፣ በግልም በመንግስትም የአእምሮ ህመምተኛ ሆስፒታሎችን ለመገንባት በየቦታው እቅድ ያወጣል። ከዛ በፊት ግን ለአእምሮ ጠንቅ የሆኑ ነገሮችን ለምን አንከላከልም? ከመጎዳት ወጣቱ ከመጎዳቱ በፊት እንዴት በዚች ሀገር ላይ እኮ ጫት እኮ መሸጥ የሌለበት ነገር እኮ ነው። ከሲጋራ እኮ ወደ ሲጋራ እንዲገቡ የሚያደርጋቸው አንዱ ጫት ነው። እስቲ የትኛው ጫት የማንኛውም ጫት ቤት ብትገባ ሺሻ አለ፣ ሲጋራ አለ። ስለዚህ መንግስት እባክህ መንግስት ትውልድ እየሞተ ነው፣ ጫትን አስቁምልን። በነገራችን ላይ አንዳንድ ሰዎች ጫትን ከእስልምና ጋር የሚያገናኙ ሰዎች አሉ። በፍጹም አይገናኝም። ጫትና እስልምና በጣም የተራራቁ ናቸው። በእስልምና ጫት ሐራም ነው፣ ሐራም ነው። ይኸው እኔም አጠንክሬ እናገራለሁ። አመሰግናለሁ መሐመድ።
በጣም አመሰግናለሁ። ሹክረን። እሺ፣ እሺ። የተከበራችሁ አድማጮች፣ ቀደም ሲል አድማጫችን ያነሳው ሀሳብ አለ። በተለይ ከዚህ መንግስት ትውልድን የሚያንጹ ነገሮች ሲገነቡ ያፈርሳል፣ ትውልድን የሚገሉ ነገሮች ደግሞ በየአካባቢው ሲበራከቱ ዝም ይላል። ኧረ እባክህ መንግስት ትውልድ በሚያንጹ ነገሮች ላይ ክንድህን አበርታ የሚል መልእክት ነው ያለው። የአእምሮ ሕክምና ተቋማቶች በብዛት አሁን ላይ ይገነባሉ፣ ግን የታማሚውን ምንጭ ማድረቅ አይቻልም ወይ ነው። ታማሚው ወደ ሕክምና ተቋሙ ከመሄዱ በፊት እንላለን እኮ የጎዳና ላይ ህጻናቶችን የሚያበራክተው ፍቺ ነው። ስለዚህ ፍቺን ምንጩን ማድረቅ አይቻልም ወይ? ታማሚዎች እየተበራከቱ ያሉት በሱስ ነው። ቅድም ወለተም እያነሳች ነበረ። ጸበል ቦታ ላይ በጣም በርካታ የታሰሩ ሰዎች የሚመጡት በሱስ ምክንያት ነው። ከሱሶች ደግሞ አንዱ ትንባሆ ነው። ትንባሆ ብለን ስንል ሺሻ፣ የሚጨሱ ነገሮች በሙሉ በትንባሆ ስር ስለሚካተቱና እኛ ያው ዛሬ ሲጋራን ነው እያወራን ያለነው፣ በህግ ማዕቀፍ የተሰጠውን እያወራን። እሺ አድማጭ አለን። ሄሎ።
ሄሎ ማሜ፣ ሰላም ነው?
አለን አለን፣
ደህና ነህ?
ሁሉ ሰላም። እንዴት ነሽ?
እግዚአብሔር ይመስገን። እኔ ስለ ሲጋራ ማውራት የምፈልገው ነገር ስላለ።
እሺ።
ባለቤቴ 37 ዓመት ነው፣ ስንት ዓመት አጭሻለሁ አለ።
ሄሎ።
በእርግጥ እኔ አላውቅም።
ሄሎ።
ምን ያለኝ?
ሄሎ።
ሄሎ፣ አይሰማማ?
ድምጽሽ የሆነ ሬዲዮ አለ ከኋላ?
ሬዲዮ ተከፍቷል ወይ?
ሄሎ፣ አሁን
አሁን ይሰማል
እኮ በቃ ባለቤቴ አጫሽ ነው።
እሺ።
እና መተው አልቻለም። ሲጋራም ጫትም ነበር የሚጠቀመው። አሁን ጫት አንዴ በጣም ተወደደ፣ high ሆነ። እሱ በቃ መግዛት እንትን ሲለው አቆመ፣ በዛው አቆመ። በቃ አሁን ስንት አንድ አመት ሆኖታል ካቆመ ጫቱም ማለት ነው። ሲጋራው ግን ማቆም አልቻለም። እሱም እንደዚህ ቢወደድ እያልኩኝ ጸሎት አደርጋለሁ። ይገርማል። እንደ ጫቱ እንዲተው ማለት ነው። እና በቃ ግን እኔ ጋር አያጭስም፣ ወጣ ብሎ ነው ውጪ ነው የሚያጭሰው። ለማጨስ ሲፈልግ ግን አንዳንድ ጊዜ 11 ሰዓት ይነሳና ያጭሳል።
Hello፣ እየሰማኸኝ ነው?
አዎ እየሰማሁሽ ነው። እየሰማሁሽ።
11 ሰዓት ሲያጨስ እኔ በቃ ፍን ያደርገኛል። ጠዋት 11 ሰዓት ማለት ነው። እና በቃ ያኔ ልቤ በጣም ያመኛል። የሆነ የመምታት ነገር ይመታል፣ በቃ ይመታል። ቀኑን ሙሉ ሲመታ ይውላል። እና ይሄ አሁን ሱቅ አይሸጥም የሚባለው ነገር ይሸጣል። ከዛ ነው እየገዛ አሁን በወረቀት ጥቅልል ሊያደርጉልህና የሆነች ጥቅልል አድርገው ይሰጡታል።
Okay።
እና ሱቅ ውስጥ አይሸጥም ማለት አይቻልም። ሱቅ ውስጥ ይሸጣል። እኔ ግን እግዚአብሔርን የምለምነው ነገር አሁን ይሄ ሲጋራን የሚያጠፋው ነገር ደግሞ አሁን በሲጋራ ሻሽ እንደ ሺሻ ሲጋራ ውስጥ ሺሻ ይከታሉ። ሲጋራ አሁን ሲጋራውን ስታጨሰው ጭሱ ሺሻ ሺሻ ይሸታል። ሲጋራ ሲጋራ አይደለም፣ ሺሻ ሺሻ በሺሻ ሺሻ አስመስለው የሚሸጡ ሲጋራ አለ። እንደ ብቻ እንደ በቃ ሺሻ ነው ራሱ በለው እንዲህ ሲያጨሰው ጭሱ ሺሻ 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 ይላል። እንዴ ሺሻ ነው እንዴ የምታጨሰው ስለው አይ ሲጋራው ነው ይለኛል። እና በጣም አስቸጋሪ ሆኗል። ቀየሩት፣ ወደ ሺሻ ደግሞ ቀየሩት ራሱ ሲጋራውን።
ጥሩ፣ በጣም አመሰግናለሁ ለሀሳብሽ።
እና ይሄንንም መገንዘብ አለበት መንግስት። ልጅ ብቻ ሳይሆን አዋቂዎቹ እየተበላሹ ነው። ብቻ እግዚአብሔር ይሁነን ማለት ነው። ማሚዬ በጣም አመሰግናለሁ ይሄንን ስላነሳ የብሶቴን ልነግርህ ነው።
Thank you፣ በጣም አመሰግናለሁ። ተባረክ። እሺ፣ እሺ። ሌላ አድማጭ አለን? እሺ፣ እዚህ ላይ አንድ ሀሳብ ብናነሳ ጥሩ ነው። በነገራችን ላይ አሁን እህቴ ያነሳችው ሀሳብ ሲጋራ የተለያየ flavor አለው። አሁን ያለችው
የተጠቃሚው ፍላጎት ለማርካት ነው።
አዎ፣ አሁን ያለችው ሀሳብ ይሄ mint የሚባሉ አሉ። ልክ አሁን እኛ የለም ቀረፋ፣ banana ምናምን እንደምንለው ማስቲካ Flavor ኣቸው የተለያዩ ሲጋራዎች አሉ እንደ ተጠቃሚው ማለት ነው።
በ apple flavor አለ።
እና size ኣቸውም ራሱ አንዳንዶቹ በጣም slim የሆነ size ያላቸው ይሄ ሁለተኛውን ሰው ወይንም ሶስተኛውን ሰው እንዳይረብሹ ተብለው የተሰሩ flavor ያላቸው ሲጋራዎች አሉ። አድማጭ አለን? Hello hello አቤት።
Hello ማሜ። ሰላም ነው?
አለን አለን።
እንዴት ናችሁ?
ሁሉ ሰላም
አለን። አስተያየት መስጠት ፈልጌ ነበር በዚህ በሲጋራ ጉዳይ።
ይቻላል።
አሁን ዛሬ እናንተ ያነሳችሁት ሀሳብ በሲጋራ ላይ ብቻ ነው። ግን እኔ ደግሞ ምን እላለሁ መሰለህ፣ ሲጋራ፣ ጫት፣ ሺሻና መጠጥ አንድ ላይ ናቸው። ምንም ማለት ልንለያቸው የምንችላቸው አይደሉም። ሲጋራ የሚያጨስ ሰው ይጠጣል፣ የሚጠጣ ሰውም ይቅማል። በቃ እነዚህ ምንድነው ተያያዥ የሆኑ ነገሮች ናቸው እና እነዚህ እንዴት ነው ማስቆም የምንችለው ብለን ስንል አብዛኛው ኢትዮጵያ ውስጥ ያለው ሕዝብ ወጣቱ ብቻ ሳይሆን ትልልቅ ሰውን ብትል በዚህ ሱስ የተያያዘ ነው፣ እየተወራረሰ የመጣ ነው። ባለስልጣናቱ ብትል፣ ወረዳ አመራሮች ብትል እነሱ ራሳቸው ይፈልጉታል። ገብቶሃል ማሚ? አሁን አንተ የምትለው ነገር ለውጥ ሊያመጣ የሚችለው እንደሚጎዳ በደንብ ያመነበት ሰው ምናልባት እኮ ማለት ነው እንደ ምሳሌ ብትወስደው መመሪያውን የሚያወጣው አካል ራሱ ተጠቃሚ ከሆነ እሱን የሚጎዳውን ነገር እንዴት ያደርጋል? ለምን? ምክንያቱም ለራሱ ይፈልገዋላ፣ ያ ነገር እንዲጠፋበት አይፈልግም ፈጽሞ ማለት ነው። ለምን? ስለዚህ እንደዚህ መመሪያውን አውጥቻለሁኝ ተቃውሞ ያለሁኝ ለማለት ያክል ነው እንጂ መመሪያዎች የሚወጡት ሱቅ ላይ አሁን እኛ አካባቢ ያሉ ሱቆች ሲገዙ ያለው ሰዎች በፍሬ ይሸጥላቸዋል፣ በወረቀት ጠቅልለው ሰዎች ይዘው ይሄዳሉ፣ በነጻነት ያጨሳሉ፣ ይቅማሉ። ይሄ ታዲያ ሱስ እኮ ነው አይደል እንዴ ማሚ? ስለዚህ ምንም የተከለከለም ነገር የለም። እንደምትለውም በፓኮ ምናምን የሚባለውም ነገር አይደለም።
ግን አንቺ ግን ህጉን ታውቂያለሽ መከልከሉን?
በፍሬ እየተሸጠ አላውቅም እኔ።
አዎ፣ በችርቻሮ መሸጥ እንደማይቻል። አሁን የኛ ሀሳብ ምንድን ነው? ቅድም እንዳልሽው ይሄንን ህጉን ያወጡ አካላቶች ለህጉ ተፈጻሚነት የሚረባረቡ አሁን እነዚህ ህጉን ያስከብራሉ ብለን ያልናቸው ሰዎች አላስከበሩም። So ምን እናድርግ?
እኛው ራሳችን ነው ማለት መታገል ያለብን።
Exactly
ግን ነገር ግን ይልክ አሁን እዚህ ጋር ልጠቁም የምፈልገው ነገር ምን እንደሆነ ታውቃለህ ማሚ? እኔ ስለ ሲጋራ ሳይሆን ማለት ስለ ሲጋራው ዛሬ ነው እኔ መመሪያውንም ካንተ ሬዲዮ ነው የሰማሁት። ግን ሺሻ ላይ ማለት ነው አሁን ሺሻ ላይ ሺሻ ቤቶች ላይ በፊት አሁን እኛ አካባቢ በጣም በብዛት ነበሩና ጥቆማ እንሰጥ ነበር። ግን ምን እንደሆነ ታውቃለህ ማሚ? ውስጥ ሰው አላቸው እነሱ በገንዘብ የሚገዙት ማለት ነው። ገና ከዛ ፖሊስ አንተ ደውለህ ፖሊስ መንቀሳቀስ ሲጀምር ለእነሱ እዚህ ጋር ይደውልላቸዋል። እነሱ እቃቸውን ያነሳሉ።
አየር ሰዓት የሚሸጡ ሰዎች አሉ።
ስለዚህ
አየር ሰዓት የሚሸጡ ሰዎች አሉ።
በደንብ ቁጭ ብለው እየመጣን ነው ብሎ የሚላቸው ሰው አለ። ስለዚህ እንዴት አድርገህ ታጠፈዋለህ? ሲጋራውም በተመሳሳይ እንደዛ ነው ይሆናል ብዬ ምልክ ማለት ነው። አንተ ስትጠቁም ለህግ መቼም ያው ያለህ አማራጭ መምታት አይደለም፣ በህጋዊ መንገድ ነው ስትጠቁም መጠቆም ያለብህ። ህጉን ተከትለህ ስትጠቁም ህጉ ውስጥ ያለውም ሰው እንደዚህ አይነት ነገር አለና ምንድነው ከኛስ ማድረግ የምንችለው? ማለት ጠቁመህም እንደዚህ አይነት ነገር የሚከሰት ከሆነ ምን ማድረግ ትችላለህ?
አሁን ምንድነው የዚህ ፕሮግራም ዋናው ዓላማ? ማህበረሰቡን ማንቃት። የነቃ ማህበረሰብ ሲኖር ደግሞ የሚሞግት ማህበረሰብ ይኖራል። የህግ አካል ከኔና ካንቺ በላይ አይደለም እኮ። በነገራችን ላይ ህግ የሚያስከብረውን አካል ጭምር እስከ ላይ ድረስ ሄዶ አሁን በእኛ ሀገር የተለመደው ምንድነው? የሆነ ያህል step እንሄድና ከዛ ይደክመናል።
አዎ ደግሞ አንድ ናቸው ብለህ ነው የምታስበው። ምክንያቱም ካለው ቢሮክራሲ አንፃር ማለት ነው። ስትሄድ እንትን ሲሉህ ማለት ነው፣ እውነቴን ነው፣ የሆነ ነገር ሲሉ አሁን እኔ በራሴ ስነግርህ ማለት ነው ወረዳም ክፍለ ከተማ ምናምን የሚባለው ቦታ መሄድ አልፈልግም። ለምን ብለህ ብትለኝ ተናድጄ ተበሳጭቼ ነው የምመጣው። አሁን ሰሞኑን እንኳን በሆነ ጉዳይ ሄጄ እውነት ማሚ በሌላ ርዕስ ስታነሱት ደውዬ እናገራለሁኝ እና በጣም ከባድ ነው ያለው ነገር እና ተስፋ ያስቆርጥሃል። ገብቶሃል? ተስፋ እንድታገኝ የሚያደርጉ በእርግጥ ውስጥ የሚሰሩ በጣም የተከበሩ ጥሩ ሰዎች እዛ ጋር ላለው ማህበረሰብ የቆሙ ሰዎች አሉ። በዛው ልክ ደግሞ ገና አንተ ሀሳብህን ሳትናገር ከሀሳብህ ነጥቀው ልክ እንደማይሆን በቃ እንደማይሆን አድርገው የሚነግሩክ ሰዎች አሉ እና ይከብዳል። ሰው ወዶም አይደለም እስከ ላይኛው ድረስ መሄድ የማይፈልገው ማለት ነው። እታች ያለው ሁለት step ከሄድክ በኋላ ተስፋ ካስቆረጠ እንዴ ለምን እኔ ብቻ ብለህ ትቀመጣለህ? እንደሚጎዳ ሳታውቀው ቀርተህ እኮ አይደለም፣ ግን ደግሞ ለአንተ ተስፋ ያስቆርጥሃል። አንተን የሚተባበርህ አካል የለም። ምክንያቱም ጥቅሙ የጋራ ሆኖ ማለት ነው።
ጥሩ ሀሳብሽን አከብራለሁ። በጣም አድርጌ አመሰግናለሁ።
አመሰግናለሁ። መልካም
እሺ፣ አሜን። እኔ የ high school ተማሪ ነኝ። አብዛኞቹ ተማሪዎች በሲጋራ ሱስ የተጠመዱ ናቸው። የትምህርት ቤት አስተዳደሮቹም እያዩ ዝም ነው የሚሉት። ያገባኛል የሚል የለም። እኛም ከምንጠቆር ዝም አልን አለ በ0947 65 እያለ የሚቀጥል ስልክ በ6804 ላይ በተላከ መልእክት። አድማጭ አለን። ሄሎ
ሄሎ ማሚ።
አቤት።
ተመስገን እባላለሁ።
እሺ።
ያው እንደ ሁልጊዜው የምታነሳቸው ሀሳቦች ውሃም ያነሱ ናቸው። በጣም ምርጥ ምርጥ ሀሳቦች ናቸው እና ዛሬም ያነሳው ሀሳብ ስለተመቸኝ ሁለት ነገሮችን ሁለት ሀሳቦችን ለመስጠት ነው የደወልኩት ከፈቀድክልኝ።
ይቻላል።
የመጀመሪያው ነገር የሆነ የተሰራብን ነገር ያለ ይመስለኛል። አሁን ጫት ስትቅም hallucinate ታደርጋለህ። ያንተ ያልሆነውን ነገር ያንተ እንደሆነ አስበህ stabilize አድርገህ ደስ ብሎ ቁጭ የምትለው ነገር አለ እና በተለይ ከዚህ ከተፈጥሮ ሀብታችን ጋር ተያይዞ እሱን እንዳንጠቀም purposely የተሰራብን ስራ እንዳለ ነው እኔ በግል የማስበው። እና ወጣቱ ዝም ብሎ ቁጭ እንዲል ምን አማራጭ አለ ብሎ ዞር ዞር ብሎ እንዳያይ፣ ገበሬው ራሱ ሌሎች እርሻ አትክልቶችን እና ፍራፍሬዎችን እየነቀለ በጫት እንዲተካ እና አጠቃላይ የሆነ አሁን እንደሰራ ነው የህዳሴ ግድብ አይነትም ይሁን ሌላ የመስኖ ስራ እንዳንሰራ purposely calculate ተደርጎ የተሰራብን ነገር እንዳለ ነው የማስበው። በዚህ በሱስ አስያዥ ነገሮች ጫትም ሆነ በሌሎቹ ዙሪያ ማለት ነው። ይህ መጀመሪያ ማንሳት የፈለግኩት ሀሳብ። ሁለተኛው ደግሞ እኔ ዩኒቨርሲቲ ስገባ የዛሬ 20 ምናምን ዓመት አካባቢ እኛ ዩኒቨርሲቲ ተሻግሮ አስፋልት ተሻግሮ ጫት ቤት አለ፣ መጠጥ ቤት አለ፣ ሁሉ ነገር ነበር እና ልክ ሁለተኛ ጨርሼ እዛ ስገባ የሆነ እንትን ነው የሚሰማ ታውቃለህ፣ ከስር የመለቀቅ አይነት ነገር ነው የሚሰማ እና ጓደኞች ሲሄዱ ስታይ ምን ስትል ሞራል ይሰማል። በቃ የሆነ ጉጉት ያድርብሃል። Teenager ነው ያኔ ዘለህ ትገባበታለህ ከጓደኞች ጋር ማለት ነው። እና እኔም እንደዛ ገብቼበት ነበረ፣ ጫት፣ ሲጋራ፣ መጠጥ የሚባሉ ነገሮችን ማለት ነው። ግን ምንድን ነው ከተወሰነ ጊዜ በኋላ ከራሴ ጋር ስብሰባ ተቀመጥኩ። እስኪ እንየው ምንድን ነው ጫት፣ ሲጋራ፣ መጠጥ የሚባሉ ነገሮች ያለ እነሱ መኖር አልችልም ወይ? እነሱን ባልጠቀም እሞታለሁ ወይ? Basic need ናቸው ወይ? ይሄ ከራሴ ጋር መከርኩ እና በቃ ቁጭ ብዬ ያሰብኩበት ለረጅም ሰዓት መጨረሻ ላይ ወሰንኩ። አሁን ብዙ አድማጮች ይኖራሉ እነዚህ ነገሮች የሚጠቀሙ እና ላያምኑኝ ይችላሉ፣ እንዴት በአጭር ጊዜ እንደዚህ ተሳካለት በሚል። ግን አቆምኩ። Semester break ደርሰን ስንመጣ ጓደኞቼ ሃይማኖት ቀየረ አሉ።
እንዴት አቆምክ?
አብሬያቸው ሲያደርግ የነበረውን ነገር አላደርግም በማለት ማለት ነው። ግን ከወሰንክና ራስህን ካሳመንክ ይቻላል ማቆም። ጫት ሆነ ሲጋራ ሆነ መጠጥ ሆነ እኔ ምስክር ነኝ፣ በተግባር አይቻለሁ። በቃ basic need አይደለም አያስፈልገኝም ብለህ ካሰብክ ትችላለህ። ስለዚህ እስኪ ከራሳቸው ጋር ያወሩ። Basic need ነው ወይ? ያለሱ መኖር አልችልም ወይ? ሌላ አማራጭ ለምሳሌ መጽሐፍ ማንበብ ሊሆን ይችላል ወይ ሌላ ነገር ወይም በሌላ ነገር የሆነ መተካት ይፈልጋል አእምሮ። ዝም ብለህ ከተውከው vacuum ይፈጥራል አእምሮ ውስጥ እና ማተካካት በሌላ ነገር ማተካካት አልችልም ወይ? ለምሳሌ walk ማድረግ ሊሆን ይችላል ወይ በሌላ ነገር ብቻ ያን ነገር እንድትረሳው ማድረግ ይቻላል። በጣም እንደሚቻል እኔ ምስክር ነኝ። እና የሆነ መጠቀሚያ አንሁን የታሪካዊ ጠላቶቻችን። ስለዚህ ህይወታችንን ለመቀየር ራዕይ ያስፈልገናል። ኑሮም ደግሞ በጣም ሁሉ ነገር እየተወደደ ነው። አሁን እንደዚህ ጫት፣ ሲጋራ ውስጥ የምንገባበት luxury ውስጥ አይደለም ያለ ነው። ስለዚህ ወደፊት አካሄዳችንን ሁላችንም ልናስብበት ይገባል ለማለት ነው። አመሰግናለሁ መሐመድ።
በጣም ነው የማመሰግነው።
ሰላም።
እሺ thank you። የተከበራችሁ አድማጮች ርዕሰ ጉዳያችን ወደ ሌላ እንዳይሄድብን ለማድረግ ሀሳባችሁ እንዲጨርሱ ነው ዝም ብዬ እያደመጥኳችሁ ያለሁት። የተነሳንበት ሀሳብ ከትንባሆ ጋር ከሲጋራ ጋር ብቻ የተያዘ ሀሳብ ያላችሁ አድማጮቻችን ብቻ ናችሁ ከዚህ በኋላ የምትደውሉት።
አዎ
ስለ ጫት፣ ስለ ሺሻም፣ ስለ ሌሎችም ነገሮች ስለ ሱስ ሌላ ጊዜ እናወራለን።
እኛ በምርት ላይ ነው ፕሮግራማችን ትኩረቱን የሚያደርገውና በምርት ደረጃ ደግሞ ያው ህጋዊ ሆኖ የቀረበው ሲጋራ ነው እና በሲጋራ ጉዳዮች ላይ ነው የምንተቸው፣ የምናነሳው፣ የምንጥለው።
አዎ
እና አንድ ነገር እያየሁኝ ነበረና በአዲስ አበባ የትንባሆ አጠቃቀም ድንጋጌ የተላለፉ ከ3000 በላይ ተቋማት ላይ እርምጃ ተወሰደ የሚል ዜና ነበረ በ2012።
እሺ
እና በ2012 የመጀመሪያው ሩብ ዓመት በአዲስ አበባ የትንባሆ አጠቃቀም ድንጋጌ የተላለፉ 3540 የህዝብ መገልገያ ተቋማት ላይ የተለያዩ እርምጃዎች እንደተወሰደ ነው የምግብና መድኃኒት ቁጥጥር ባለስልጣን የገለጸው። እና ባለፈው ዓመት ከኢትዮጵያ የምግብና የመድኃኒት አስተዳደር አዋጅ ከጸደቀ ወዲህ በአዋጁ የትንባሆ አጠቃቀም ድንጋጌ አፈጻጸምን ለመቆጣጠር ሲጋራ የማይጨስባቸው ቦታዎችን በመለየት ወደ ስራ መገባቱን የባለስልጣኑ የምርት ደህንነት ዳይሬክተር ወይዘሮ አስናቀች አለሙ ተናግረዋል ነው የሚለው በወቅቱ የወጣ ዜና ነውና በአዲስ አበባ በሁሉም ወረዳዎች አዋጁን የሚያስፈጽሙ ተቆጣጣሪ አካላት የግንዛቤ ማስጨበጫዎችን ማከናወናቸውን ገልጸዋል። እርምጃው ከተወሰደባቸው ተቋማት ውስጥ 40 የሚሆኑት በምሽት ላይ በተደረገ የቁጥጥር ስራ ሲሆን ቀሪዎቹ ደግሞ በቀን በመደበኛ የክትትል ስራ ነው እርምጃዎቹ የተወሰዱት ይላል። አንድ ከ3500 በላይ ከ3540 እና በላይ የሚሆኑ ቦታዎች ላይ እርምጃ ከተወሰደ በምን ሰዓቶች እነዚህ ነገሮች እንደሚፈጸሙ፣ ምን ሰዓትን ተገን ያደረጉ እንደሆኑ ቦታዎቹ ላይ ተለይተው የተፈጸሙበት አሰራር ነበረ በ2012። ይህ ካለ አሁን ተጠናክሮ ሲቀጥል፣ ብዙ ቦታዎች ላይ ይህ ነገር መፈጸሙ ሲቀጥል፣ ይህ ቁጥጥር ይህ ክትትል የት ገባ? በክልሎች ደረጃ ተቆጣጣሪ እንደሌለ ጭራሹኑ ማለት ነው። ከፌዴራል ደረጃ የሚወጡ የትንባሆ ቁጥጥርና መመሪያዎች ለክልሎች በጽሁፍም ይሁን በተለያዩ የመረጃ ማድረሻ ምንጮች ተጠቅመው ይደርሳቸዋል። ግን ደግሞ ምንም አይነት አስፈጻሚም ተቆጣጣሪ አካልም እንደሌለ ሌሎች ጽሁፎች ደግሞ ይናገራሉ። ስለዚህ እየባሰ እየተጠናከረ ሲሄድ፣ ትውልድ እየጠፋ ሲሄድ፣ የተጠቃሚው ቁጥር እየጨመረ በመጣበት ሁኔታ ላይ የነበሩ ቁጥጥሮች የነበሩ ክትትሎች ምን ላይ ናቸው? አሁን እያየን ያለነው ነገር ነው። የትም ቦታ ነው እየተጨሰ ያለው፣ የትም ቦታ ነው ተፈጻሚነታቸው፣ የወጡ መመሪያዎች እየተፈጸሙ አይደለም።
አዎ አሁን ስታነሺ ከነበረው ነገር አንጻር በእርግጥ እዚህ ሀገር ላይ አዲስ አበባ ውስጥ እየሞከሩ ያሉ መቋሚያ የሚባል ማገገሚያ ተቋም አዲስ አበባ ውስጥ smoking free የሚባል ወይንም ደግሞ ይሄ ከሲጋራ ከትንባሆ ጭስ ነፃ የሆነ አንድ ቀበሌ ወይንም ክፍለ ከተማ ለመፍጠር እየታገሉ ነው። ገብቶሻል ያልኩሽ ነገር? ለምሳሌ አምባሳደርን ብቻ locate አድርገሽ ከዛ በኋላ እዚህ አካባቢ ላይ smoking free ማጨስ የተከለከለበት ቦታ እንዲሆን እየሰሩ ያሉ ሰዎች እንዳሉ አውቃለሁ። ቅድም አንቺ ስታነሺ በሀገር ውስጥ የሚመረተው የትንባሆ factory አለ፣ የሲጋራ የብሔራዊ ትንባሆ ፋብሪካ ማለት ነው። ከዛ ውጪ ደግሞ ከውጭ የሚገቡ አሉ። ከውጭ ለማስገባት ንግድ ፍቃድ ያላቸው አካላቶች አሉ። ምን ይላል መሰለሽ? ይሄ ሺሻና ሌሎችን የትንባሆ ምርቶችን ያለ ፍቃድ ከውጭ ማስመጣት ወይንም ለሽያጭ ማቅረብ ብሔራዊ የትንባሆ ድርጅት የኢትዮጵያ ማለት ነው አክሲዮን ማህበር ትንባሆና የትንባሆ ውጤትን ለመግዛት፣ ለመጠቀም፣ በፋብሪካ ሰርቶ ለማውጣት፣ ለመሸጥ፣ ወደ ሀገር ለማስገባትም ሆነ ወደ ውጭ ለመላክ ብቸኛ ልዩ ስልጣን ያለው ስለመሆኑ በአዋጅ ተቀምጧል። ማስመጣት የሚችለው እሱና እሱ ብቻ ነው። ወደ ውጭ መላክ የሚችለው እሱና እሱ ብቻ ነው። የእኛ ሆስተሶች ሌላ ስራ የላቸውም እኮ። በጣም ውድ የሚባሉ ሲጋራዎችን ትመለከቻለሽ እኮ እዚህ ሲጋራ ነው የሚያመላልሱት፣ መጠጥ ነው የሚያመላልሱት። ትልልቅ ደሞዝ የሚያገኙት የኛ የኢትዮጵያ አየር መንገድ ትልቁ ስራው የሲጋራና የመጠጥ ኮንትሮባንድ ነው የሚሰራው። እና በዚህ ስልጣን ያለው ሺሻና ሌሎች የትንባሆ ምርቶችን ያለ ፍቃድ ከውጭ ማስመጣት ወይንም ለሽያጭ ማቅረብ ብሎ ያስቀምጣል። ብሔራዊ የትንባሆ አክሲዮን ማህበር ትንባሆና የትንባሆ ውጤቶችን ለመግዛት፣ ለመጠቀም፣ በፋብሪካ ሰርቶ ለማውጣት፣ process ለማድረግ ማለት ነው። ከውጭ ለማስመጣትም ሆነ ኤክስፖርት ለማድረግ በአዋጅ ቁጥር 37/1985 አንቀጽ 9 ላይ ይሄ ተቀምጧል። ሆኖም ግን ይህ የአክሲዮን ማህበሩ ብቸኛ ስልጣን exclusive power ይባላል። ይሄ ስልጣን በአንቀጽ 10 ላይ እንደተመለከተው ድርጅቱ ትንባሆና የትንባሆ ምርቶችን ከውጭ ማስመጣትና ለሽያጭ ማቅረብን ጨምሮ ሌሎች ተግባራትን ለሚያከናውኑ አካላት ፍቃድ ሊሰጥ እንደሚችልም ተቀምጧል። ይሄንን ፍቃድ የምትወስጂው ከትንባሆ አክሲዮን ማህበር ነው ማለት ነው። እና አዋጁ በ11 አንቀጽ ላይም እነዚህ ተግባራትን ያለ ፍቃድ ማከናወን እንደማይችል የሚያስረዳለው። ሺሻም ሆነ የትንባሆ ምርቶችን ወይንም ውጤቶችን ድርጅቱ ወይም ግለሰቦች ሺሻን ወደ አገር ውስጥ ለማስገባትና ለሽያጭ ማቅረብ ከፈለጉ ከብሔራዊ ትንባሆ ድርጅት አክሲዮን ማህበር በአዋጅ ቁጥር 37 1985 አንቀጽ 10 እና ድርጅቱ ሺሻ ወደ አገር ውስጥ ወይንም ወደ ውስጥ ለማስገባት የሚፈልጉ ድርጅቶችና ግለሰቦች የሚስተናገዱበት ሁኔታ ለማመቻቸት ባወጣው መመሪያ አንቀጽ 2 መሰረት ፍቃድ ማግኘት ይኖርባቸዋል። እዚህ ሀገር አሁን ሺሻ ሲገባ አይተሽ ከሆነ ይሄ ኬላዎች ምናምን አሉ፣ fake ማለት ነው እኮ። ይኸውልሽ መንግስት ቁጥጥር እያደረግኩ ነው ይላል። በየመንደሩ ስትሄጂ ሺሻ ቤቶች ናቸው አይደል ያሉት?
ያው በትክክል።
በየመንደሩ ስትሄጂ ማጨሻ ቤቶች ናቸው ያሉት። እና የህገወጥ እነት ምን ያህል እንደሰፈነ እኔ አሁን መንግስት ጋር ብቻ ነው ችግሩ ያለው የሚል እምነት የለኝም። ቅድም አንስተናል። አጠገባችን ሲጋራ ሲሸጥ ዝም ካልን የሆነ አካል መጥቶ እንዲቆጣጠርልን ከፈለግን እሱ ነው ልክ ያልሆነው ሐሳብ። ሲጋራ ህዝብ በተሰበሰበበት ቦታ ማጨስ ክልክል ነው። በፍሬ ሲጋራዎችን በተናጠል መሸጥ ክልክል ነው። ይህንን ማህበረሰቡ ማወቅ መቻል አለበት ነው አይደል?
በትክክል።
አንዱ ደግሞ እጅግ በጣም የዘነጋነው ነገር ከ21 ዓመት በታች ለሆኑ ልጆች ትንባሆ መሸጥም ሆነ ማሸጥ አይቻልም።
አዎ
ቤት ሆነህ መላክ አትችልም። ከ21 ዓመት በታች ነው። ግን ሱቆች ላይ የሚቆሙ ልጆች ያው የምናውቀው ነው የምናየው ነው፣ እንዲሸጡ ይደረጋል። ሱቅ መጥተህ ያው የምትገበያይ ከሆነ ያቆምከው ልጅ ይሸጣል። ሌላው ከቤት ሆነክ ራሳችን እንኳን አጫሹ እንኳን ራሱን ቢታዘብ ልጆችን እንልካለን። ይሄ በጣም ሊታይ የሚገባ በአዋጁም የተካተተ ነገር ነው። ሌላው መንገድ ላይ ሰዎች ብዙ ጊዜ አይተን ልናልፍ እንችላለን። ልጆች ሲጋራ ተልከው ሲጋራ ይዘው ሲመለሱ እነዚህም ጥቃቅን የምንላቸው የሚመስሉን ግን ደግሞ እጅግ በጣም ትኩረት ሊሰጠው የሚገባ ነገር ነው። ከ21 ዓመት በታች የሆኑ ልጆች ሲጋራ መላክ አይችሉም። እኛ ግን እያየን ሁላ የምናልፍበት ሁኔታ ነው ያለውና ትንሽ ይሄ ነገር በጣም ሊታይ ይገባል። ሌላው ደግሞ አዋጁ ከወጣ በኋላ የአተገባበር ሁኔታው በአዲስ አበባ ከተማ ከፍተኛ ነበረ በወጣበት ሰዓት ነው እንግዲህ የሚያሳዩ ነገሮች ማለት ጽሁፎች የሚናገሩት ቢሆንም ግን ያው አዎ ከጊዜ ወደ ጊዜ ግን ያው መተግበሩ እየቀረና ጭራሽ እንደውም ዳሰሳ በሚደረግባቸው ሁኔታዎች ውስጥ ደግሞ ሲተገበርም አይስተዋልም፣ አይታይም ሙሉ ለሙሉ በሚባል ደረጃ ማለት ነው።
ያ ወረተኛ ነው።
እና ሌላው የመድኃኒትና
ጥሩ አድማጭ አለ እያለኝ ነው።
አዎ እሺ
ሄሎ
Hello፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ።
አለን አለን። መምህር እንዳልክ እንደምን አለ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው በቅድሚያ ለጣቢያውም ለፕሮግራሙም ለእናንተም አክብሮት ላቅ ያለ ነው።
እሺ።
እንደ ሀገር እያለን የጠፋንበት ትልቅ ርዕሰ ጉዳይ ነው ይዛችሁ የቀረባችሁትና እንዲያው ሱስ ሲባል እኔ አንዳንድ ጊዜ ባፍና ባፍንጫ ብቻ የሚገባውን አይመስለኝም። በርካታ ሱሶች አሉ እየተጎዳን ያለንባቸው ነገርና በእርግጥ አሁን በተለይ ከሲጋራና ከመሰሎች ጉዳዮች ጋር ተያይዞ ያነሳችሁት ርዕሰ ጉዳይ ላይ ለዚህ ትውልድ በዚህ ሁኔታ ውስጥ እንዲገባ ሁላችንም ቢሆን የበኩላችንን ድርሻ አለንበት ብዬ አስባለሁ። ነገር ግን ወደ መፍትሄዎቹ መሄዱ መልካም መስሎ ይታየኛል። ምክንያቱም ነገ ይዞት የሚመጣው ሀገራዊ ተግዳሮት ጥልቅና ሰፊ ነው። ስለዚህ ቤተሰብ እንደ ቤተሰብ መውሰድ ያለበትን ነገር ይውሰድና በተለይ ልጆች አስተዳደግ ላይ እንደ በተቻለ መጠን በትኩረት ብንሰራ፣ አንዳንድ ጊዜ የቤተሰብ ኃላፊነት ገንዘብ ብቻ መስጠት ይመስለናል። አይደለም። ጊዜም ሊሰጥ ይገባል፣ ፍቅርም ሊሰጥ ይገባል፣ እንክብካቤም ሊሰጥ ይገባል። ልጆቻችን ላይ በተለይ በትምህርት ስርዓት ውስጥ በትምህርት ዓለም ውስጥ ያላቸው መልካም ግንኙነት ምን አይነት መልክ እንዳለው ከባለድርሻ አካላቶች ጋር አብሮ በቅርርብነት መስራት የመፍትሄው አካል መስሎ ነው የሚታየኝ። ምክንያቱም በወላጅና በመምህራን ሰፊ ድልድይ አለ፣ አሁን ላይ በደንብ ያልገነባ ነው። ይሄ ድልድይ ልጆቻችንን ጎድቷል። ትምህርት ቤት ላይ እኛ በደንብ እንደምንይዛቸው፣ ቤተሰብ ላይ ደግሞ ቤት ውስጥ ወላጅ የሁለቶቹ ግንኙነት ደግሞ በልጆቻችን አይምሮ ውስጥ፣ በልጆቻችን ስነ ምግባር ውስጥ፣ በልጆቻችን ሁለንተናዊ ማንነት ውስጥ ሊንጸባረቅ ስለሚገባ ይሄን ድልድይ እንደምንም ጊዜ ሳንሰጥ በደንብ ተቀራርበን ብንሰራበት መልካም ነው የሚል ነገር አለኝ። ከዛ ውጭ ደግሞ እንደ ማህበረሰብ መወሰድ ያለበት ነገር አለ ብዬ አስባለሁ። እንደ ማህበረሰብ በተለይ ወጣትነት በምን መልኩ እንደሚታለፍ እያንዳንዳችን ምን አይነት ያገባኛል አይነት ስሜት ሳይኖር፣ ቀድሞ እኛ በጎረቤት ቤተሰቦች ነበር ያደግነው። የሁሉም ልጅ በሁሉም አኳኋን ላይ የነበረው ቅርርብነት መልካም ነበርና አንደኛ ለነዚህ ወጣቶች ምክርም ሊሆን ይገባል። እንደ አይነት ተግባራቶች ውስጥ እንዳይገቡ ደግሞ ምቹ ሁኔታዎችን ባለመፍጠር፣ አንዳንድ ጊዜ ገንዘብ የምታገኘው ሀገርና ትውልድን ገለ ሊሆን አይገባም። በተለይ አሁን ሲጋራ የሚመጣው በርካታ ቅድምም ሲጠቀስ የነበሩ ነገሮች አሉ። እንደ ሀገራችን ልክ ነው፣ ትልቅ የኢኮኖሚ መሰረት ነው። ግን ደግሞ በአንድ በኩል ላይ ደግሞ ሀገርን ያክል የሚረከብ ትውልድ እያጠፋንበት ነው። አንዳንድ ጊዜ እንደው ህጉም እንዳለ ሆኖ ማህበረሰባችን ቤተሰብን ሊጠቅም በሚችል ተግባር ላይ ሲሰማራ፣ ወደኛ አካባቢ ላይ ብትሄድ አብዛኞቹ ማሳዎች ቀድሞ የነበራቸው መልክ ተቀይሮ አሁን ጫት ላይ ነው የሚደርሱት። ስለዚህ አክሰሱን በቀላሉም ስለሚገኝ ልጆቻችን፣ ወንድሞቻችን በዚህ ጉዳይ ውስጥ ነው የሚገቡት እና እንደው ይሄን ነገር ከዕለት የምናገኘውን ጥቅም ይልቅ ለነገ ማንነታችን ላይ መሰረት የሚጥል ዘላለማዊ ስራ ብንሰራ ትልቅ ሀገራዊ አበርክቶ መልካም ነገር ነው ብዬ አስባለሁ። ከዛ ውጭ ደግሞ መንግስት ብዙ ጊዜ ለሚናገራቸውና ለሚያወጣቸው ህጎች ታማኝ ሊሆን ይገባል። ሀገር የምትለወጠው በተግባር ነው። ህዝባችን የሚፈልገው ተግባር እስከሆነ ድረስ ላወጣቸው ህጎች በሙሉ እስከታች በቁርጠኝነት መተግበሩ። አሁን ሲጋራ የማይጨስባቸው ቦታዎች ተብሎ እንደ አብነት እንትን ብሏል። ግን በየትኛውም ቦታ ላይ እያየን ያለ ነው እና እነሱ ላይ የህገወጥ የንግድ ቁጥጥሩ ስር ላይ የሚዘዋወሩት በርካታ ነገሮች ናቸው። እነዚህ ከመድኃኒት እኔ አሁን ምዕራብ ጎንደር አካባቢ ነው ያለሁትና በጣም ያሳዝናል። እኔ ህጋዊ መምሰልም ደረጃ ነው ያደረገ እና ሁሉም ተሳታፊ አካላት በተለይ በመንግስት ቦታ ላይ ያሉ ሰዎች እኔ ይቺ ሀገር እኮ ስትኖር ነው ሁላችንም በልተን ልናድር የምንችለውና ይሄን ትውልድ ነገ በማይነሳበት መልኩ ላይ እየገደልን ስላለን እንደ ሁላችንም በተቻለ መጠን ከዛ ውጭ ሚዲያው እንደናንተም ወስዶ ትኩረት ሊሰራ ይገባል። አሁን ያጣነው ነገር ምንድን ነው? ሀብት ከተባለ ሰው ነው። ይሄን የሰው ሀብት ደግሞ በእንደነዚህ አይነት መልኩ እያጣነው ነው የመጣ ነውና ከዚህ በፊት የፖለቲካ ስርዓቱ ተቀኝቶ የነበረው ልክ በዛ ነው። ስርዓተ ትምህርቱ በደንብ ሆኖ ትውልድን እንዳይቀርጽ ተደርጎ ተሰራ። ወጣቶች የሚውሉበት ቦታ የማንበብ ባህላቸው ደካማ ሆኖ እንዲሰራ ከዛ በኋላ ሀገር በትውልድ በዚህ መልኩ ላይ እንድትቀር ተደርጓል እና አሁንም የመንግስትን ስራ የሁላችን ስራ መሆን ያለበት በእንደነዚህ አይነት መልኩ ለልጆቻችን ራዕይ፣ ዓላማ፣ ግብ እንዲኖራቸው ያንን ደግሞ ተነሳሽ ጥረትና ስኬታማ እንዲሆኑ ደግሞ ድጋፍ በመስጠት ያን የሚሆኑ ግን በምግባር ታንጸው ከማንኛውም ሱስ የጸዳ ኑሮ ሲኖራቸው ነው። ይህን እስካላደረግን ድረስ የምናስበው እድገትና ልማት ዘላቂ ሰላም የምኞት ጉዳይ ብቻ ሆኖ ይቀራል የሚል ሀሳብና አስተያየት ለመስጠት ነው። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። Thank you። አድማጮች፣ እየተነጋገርን ያለነው ስለ ትንባሆ ወይም ሲጋራ ነው። እንግዲህ ይሄ ትንባሆን ወይንም ሲጋራን መጠቀም በጤና ላይ ከሚያደርሰው ጉዳት ባሻገር ለተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች መንስኤ መሆኑን የተለያዩ ጥናቶች ያረጋግጣሉ። ሆኖም በኢትዮጵያ ውስጥ ሲጋራ ማጨስንም ሆነ ማስጨስን የሚከለክል ሕግ በተለይ ደግሞ አሁን ይሄንን በህገወጥ መልክ ወደ ሀገር ውስጥ የሚያስገቡ አካላቶች ካሉ የተከበራችሁ አድማጮች በዚህ ደረጃ ራሱን የቻለ የብሔራዊ ትንባሆ አክሲዮን ማህበር የተቀመጠ በአዋጅ በመመሪያ የተቀመጠ የመቅጫ በነገራችን ላይ ከ11 ዓመት እስከ 15 ዓመት ድረስ ያስቀጣል። ህጉን ወይንም አዋጁን የተላለፈ አካል ካለ ማለት ነው። ስለዚህ ይሄንን በመከላከል ረገድ ያለ ፍቃድ ወደ ሀገር በማስገባት እነዚህና መሰል ወንጀሎችን ሲፈጽሙ የተገኙ አካላቶች የፈጸሙትን ወንጀል ተገቢውን ቅጣት እንዲያገኙ ለህግ ማቅረብ ያስፈልጋል። እነዚህ ሱቆች፣ እነዚህ አጫሾች ከማህበረሰቡ የተሰወሩ አይደሉም። አንድ ህፃን I think 10 ምናምን ዓመት አካባቢ ያለች ልጅ ናትና ሌብነትን በተመለከተ አንድ ፕሮግራም እየሰራው ነበር። ምንድን ያለችኝ? ሌቦችን ቤታችን ያሉትን ሌቦች አሳልፈን ብንሰጥ እኮ ሌብነት አይኖርም ነበር ነው የምትለው። ቤታችን ያሉ አጫሾችን abuse የሚያደርጉን ከሆነ እኛ አሳልፈን ብንሰጥ አጫሾች እንዳይበራከቱ ወይንም ደግሞ ሲጋራ በተናጠል እንዳይሸጥ ጭምር ማድረግ ይቻላል። ከማህበረሰቡ የተሰወረ አይደለም ብዬ ነው።
በደንብ ሁሉም የምናውቀው ነገር ነው።
አድማጭ አለን። ሄሎ፣
እንደምን አረፈዳችሁ?
አለን አለን።
አበባ አያሌው ከሐዋሳ።
ሁሉ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
አለን አለን አለን። አብዬ
ዛሬ ስለ ሲጋራ ሱስ እያወራችሁ ነው። እንግዲህ አጠቃላይ ያው ሱስን በተመለከተም ነው ብዬ ነው የማስበው እና በተለይ ደግሞ የሲጋራ ሱስ በጣም አስቸጋሪ ነው እንዳላችሁት። ሲጋራ ሱስ እንደውም ከሚያጨሰው በላይ የማያጨሰው የሚጎዳበት ነው ብዬ አስባለሁ። በአካባቢ ጭሱ በሚመጣበት ሰዓት እንደውም የበለጠ የሚጎዳው የማያጨሰው ሰው ነው። ብዙ ጊዜ እንግዲህ እንደዚህ አጫሽ የሆኑ ሰዎችን መክሮ ለመመለስ ጥረት እናደርጋለን። እኛ በአካባቢያችን ብዙ ነገሮች አሉ እዚህ ጉዳይ ላይ። እነዚህን ጥረቶች እንግዲህ ለመቀበል ያው እንደየሰው ይለያያል። አንዳንዱ በጣም ጭልጥ ብሎ የገባ ከሆነ፣ በጣም ብዙ ዓመት ያጨሰ ከሆነ ጭራሽ ተረት ተረት ነው የሚመስለው። እንደውም እኛ አንዳንዴ ነገሩን ሰይጣናዊ ድርጊትም ስለሆነ ከሰይጣን ጋር እናገናኝና እንዴ ሰይጣን አድሮባችሁ ነው እናንተ አሁን ይሄንን ትንባሆ እንትን የምትሉት እንጂ ምንም በምንም ታሪክ እንዴት ነው እናንተ ካፋችሁ ጭስ ሲወጣ እስኪ ተመልከቱት፣ ካፋችሁ የሚወጣውን ጭስ ተመልከቱት፣ ወይ ብረት ምጣድ አይደላችሁ ወይም ብረት ድስት አይደላችሁ ብለን ሁሉ ስንናገር ኧረ ጭራሽ ሰይጣን ያለው እናንተ ጋር ነው፣ እንደው ይሄ በጣም እኮ እንደው እስኪ ሞክሩት ምናምን ይሉናል። ግን እኛ ብንሞክረው የምንሞክረው ነገር አይደለም በነገራችን ላይ። እና እንኳን ለሚሞክሩትም እናዝናለን። ያው አንዳንዴ በጣም ላለመታገልና ላለመጣላት ነው ከሰዎች ጋር። ቅድም እናንተም ስታወሩ መጨረሻ አካባቢ እኔ ስገባ እነዛን ሰዎችን አሳልፎ መስጠት ያላችሁት ነገር አለ። አሳልፎ ለመስጠት እንኳን በጣም የቅርብ ቤተሰቦች ይሆናሉ፣ ወይ አባት ይሆናል ወይ እናት፣ ሴትም ስለምታጭስ ነው በነገራችን ላይ። ያው እህቴ ታግዥናለች በሴት ዙሪያና ብዙ የሚያጨሱ ሴቶች አሉ። ያውም እንደውም መርጣችሁ እናንተ ኬንት ምናምን ነው የምትሉት፣ ይሄ ለስላሳ ሲጋራ ነው የምትሉት፣ እንደውም ያኛው ይጠነክርብናል ትላላችሁና እነዚህም በቃ የቅርብ ሰዎች ናቸው። ላለመጣላት በቃ እንዲህ ላለመጋፈጥ እያለን እንጂ ብዙ ነገሮች አሉ በሲጋራ ጉዳይ። ቀደም ብሎ እናንተ ስታነሱም ህግም ወጥቷል። ህግ ላይ ግን አሁን ተግባራዊ እየሆነ አይደለም። አፈጻጸም ነው አሁን ኢትዮጵያ ላይ ችግር። መቼም ህጋችን እኮ እንደምታውቁት ወርቃማ ነው አይደል? በወርቃማ ህግ አንታማም። ግን አፈጻጸም ላይ ግን ምንም አሁን ሲጋራ በየሰፈሩ እንዳይጨስ ተብሎ እንዳይሸጥ ተብሎ ህግ ወጥቷል። ግን አሁንም የተቸበቸበ ነው። ገንዘቡን እንኳን ከፍ ቢያደርጉባቸው ቢያንስ 10፣ 12 ብር፣ 20 ብር፣ 30 ብር እንኳን አንዷን ሲጋራ ቢያደርጉባቸው ይተው ነበር። ምናልባት ባለሳሳት በ5 ብር ወይም በ6 ብር ይሆናል መሰለኝ የሚሸጡ። እኔ ገዢ አይደለሁም፣ ብቻ እንዲህ ከሰማሁት ነው የምነግራቸው። እና ግን ዋናው ነገር ቅድም ያላችሁት ነገር ገዢ ነው፣ መታገል ያስፈልጋል። በአንድ ቀን ውጤት ላይመጣ ይችላል። በአንድ ቀን ለውጥ ላይመጣ ይችላል። ትዕግስትን አዘውትሮ ሲጋራ ጫሽን ብቻም ሳይሆን ሌላም ከሲጋራ ጋር የሚመጣም ጫቱም አለ፣ ሌሎች መጠጡም አለ፣ ሌሎች ነገሮች አሉ። አጠቃላይ እነሱን ሁሉ መከላከልና መዋጋት ያስፈልጋል። ከኛ ነው ትግል የሚያስፈልገው። እኛ ካልታገልን ማንም አይታገልም የሚል ሀሳብ ነው ያለኝ።
በጣም ነው የማመሰግነው። ተባረክ።
አመሰግናለሁ። እናንተም እግዚአብሔር ይባርካችሁ።
አሜን አሜን። ጥሩ ጥሩ ሀሳቦች ነው እየተነሳ ያለው ከአድማጮቻችን። እኛ በእርግጥ ከሱሰኝነት ጋር በተያያዘ ብዙ ነገሮችን እናነሳለን። ሱሰኝነት ምን ያህል አስቸጋሪ እንደሆነ ቤተሰቦች ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስና ፖለቲካዊ ቀውስን በተመለከተ በጣም ልንሰራባቸው ከሚገቡ ነገሮች መካከል አንዱ ነው። ግን እኛ ከምርት ጋር የተያዘውን ሀሳብ ስለሆነ እያነሳን ያለ ነው ዛሬ። ትንባሆን specific አድርገን እያወራን እየተነጋገርን የተከበራችሁ አድማጮቻችን፣ ቅድም ያነሳውልሽ ሀሳብ አለ። ከትንባሆ ጋር በተያያዘ በሕግ የተከለከለ የሆነባቸው ቦታዎች አሉ። እንደገና ደግሞ መንግስት ከፍተኛ ታክስ ከጣለባቸው ከአልኮል መጠጦች በተጨማሪ ትንባሆ ከፍተኛ ታክስ የተጣለበት ነው። ይሄ unaffordable እንዲሆን ተደርጎ ነው ሰዎች መግዛት እንዳይችሉ። በፊት አሁን በጣም easy ነበራል፣ 20 ሳንቲም ምናምን ነበረ ተገዝቶ ይሸጥ I mean ይጨስ የነበረው። አሁን ግን ስንት ነው የሚሸጠው አንድ ሲጋራ?
ኒያላ 3 ብር እንደዛ ነው የነገሩኝ። 3.50 አለ። እነዚህ ደግሞ ለየት ያሉ በ flavor የተዘጋጁ ምናምን ከ5 ብር እስከ 7 ብር ባሉ እንትኖች ይሸጣሉ በነጠላ single። እሽጉን ኒያላ 40 ብር፣ አንዳንድ ቦታዎች 43 እንደዚህ ነው የነገሩኝ ያወሩኝ ሰዎች። እና ያው ትልቅ የሆነ ልዩነት አለው። ግን ዞሮ ዞሮ ያው ባለሱቁም ሲነግርህ አጫሹም ሲነግርህ
ኒያላው እኛ ሀገር የሚመረተው ነው አይደል? ኒያላው የኛ ሀገሩ ነው ርካሽ።
አዎ
ኮንትሮባንዱ ውድ ነው።
አዎ የሀገር ውስጥ ይሁን አይሁን አላውቅም፣ ግን ከኒያላ ውጪ ዲላይት የሚባል ደግሞ አለ። እሱ እሱ ደግሞ ጭራሽ
ዲላይት ድሮ እኔ የማውቀው ግስላ
ኒያላም
ግስላ የሚባል ሲጋራ ነው እኔ የማውቀው ድሮ። ግስላ ማለት እንትን የለውም፣ ጫፍ የለውም፣ ማጨሻ የለውም እና አፍሽ ጋር ደርሶ ነው የሚቃጠለው። ጫፍ ማለት አሁን እቺ ኒያላ ጫፍ አላት አይደል? ቀይ ነገር ወይንም ደግሞ ስፖንጇ part ሲጋራ ስታጨሺ ማስገቢያ part አለች አይደል? ግስላ እንደዛ የለውም። አዎ ጉሬዛ የሚባልም ነበር። ግስላም ጉሬዛ የሚባልም ነበር። አንዳንዶቹ እንደውም የቡዳ መድኃኒት ነው ይሉታል።
ግስላ ያጨሳችሁ ሰዎች ካላችሁ ልትደውሉልን ትችላላችሁ። በሱስ ላይ ወይም በሲጋራ ሱስ ላይ ያላችሁም ሰዎች፣ ሲጋራ ነው ያልኩት፣ ሌሎችን topic ኦች አልነካቸውም። የተከበራችሁ አድማጮች፣ ስለ ሲጋራ ነው እያወራን ያለ ነው። ሲጋራና ሲጋራን በተመለከተ እና ህጋዊነቱን በተመለከተም ነው እየተነጋገርን የምንገኘው። እሱ ላይ ሀሳብ አስተያየት ካላችሁ ብቻ እንቀበላለን። ሌሎችን part ኦች በሌላ ጊዜ ስለምናነሳ ማለት ነው።
አዎ፣ በሰፊው ነው የምናወራው ማለት።
ለምሳሌ አሁን የጫት ጉዳይ፣ የመጠጥ ጉዳይ፣ እንደዚህ ያሉ ጉዳዮችን ስናነሳ በጣም ሰፊ ሊያነጋግሩን የሚገባ፣ ቅድም አንድ አድማጫችንም ከዚህ ከሃይማኖትም አንጻር አያይዞ ያነሳው ነገር አለ። እሱም እንደዚሁ clarity የሚፈልጉ ነገሮች ነጭ ነጩን እየተነጋገርን ስለምንሄድ ማለት ነውና እሱንም እንደዚህ እናነሳለን። ግን በጣም የሚገርማችሁ እግረ መንገድ እንደው ከፈቀድሽልኝ ከዚህኛው topic ከፍ ብሎ የሚወራ መሆን ስላለበት ነው። አካባቢያችሁ ያሉ ማሳጅ ቤቶችን ትመለከታችኋላችሁ ወይ? ማሳጅ ቤቶች purpose ኣቸው ማሳጅ ሰውነት ለመታሻ አይደለም? እንትን ማሳጅ ቤት ተብለው የሚከፈቱ እነ ቲና ምናምን ምናምን TX ምናምን የሚባሉ ማሳጅ ቤቶች ቦሌ 22 ምናምን ቦታዎች አሉ። በጣም በርካታ። አሁን ክፍለ ሀገርም ላይ ማሳጅ ቤቶች በርከት ብለዋል። ማሳጅ ቤቶቹ ግን ምንድን ነው የሚከናወንባቸው? ጠይቁ ራሳችሁ።
አዎ፣ በአንድ ወቅትም እጅግ በጣም አነጋጋሪ ነበረ።
መነጋገር ብቻ መፍትሄ አይደለም። ያከራያችሁ ሰዎች፣ ለማሳጅ ቤት ያከራያችሁ ሰዎች ኃጢአት እያበዛችሁ ነው። የእውነት ለመናገር እነዚህ ማሳጅ ቤቶች እውነት ማሳጅ ነው ወይ የሚሰሩ? አይጠፉም። በ real የሚሰሩ አይጠፉም አሉ። ማለት እውነተኛ ማሳጅ የሚያደርጉ ሰዎች አይጠፉም። በቀን የወሲብ ንግድ ከሚስተናገድባቸው ተቋማቶች መካከል፣ በቀን በጠራራ ፀሐይ ከሚከናወንባቸው ማዕከላት መካከል አንዱ ነው። አሁን ክፍለ ሀገር መውጣቱም ነው እኔ በጣም የገረመኝ። የተወሰኑ ሀገሮች ሄጄ ነበርና ምናምን ማሳጅ ቤት ምናምን ማሳጅ ቤት የሚባሉ በጣም በርከት እያሉ መጥተዋል። እነዚህ ቤቶችን ድርጊቱን የሚያደርጉት ሰዎች የአካባቢው ሰዎች ናቸው። ሁልጊዜ እኔ ምን እላለሁ፣ ከማህበረሰቡ የተሰወረ ምንም አይነት ድርጊት የለም። እንዴት ማውገዝ ያቅተናል? እንዴት ማሸማቀቅ ያቅተናል? 4 ቁጥር መኪኖች እዛ አካባቢ ላይ ይቆማሉ። 2 ቁጥር መኪኖችም እዛ አካባቢ ላይ ይቆማሉ። 3 ቁጥር መኪኖችም ይቆማሉ። እንዴት ይሄን ማውገዝ ያቅተናል? እኛ እንደዚህ ያሉ ድርጊቶች ሲከናወኑ እያየን እንዴት ማውገዝ ያቅተናል? አካባቢያችን ላይ እህቶቻችን፣ ልጆቻችን ወዳልተፈለገ የዝሙት ስራ ውስጥ ሲሰማሩ እንዴት ማስቆም ያቅተናል? ይሄ ከርዕሰ ጉዳያችን ውጭ የሆነ ሀሳብ ነው። በሚቀጥለው ጊዜ ስንመጣ አንዱ ዳሰሳ አድርገን አሁን ትንባሆ ላይ ዳሳችንን አንቺም ዞር ዞር ብለሽ ያነጋገርሻቸው አካላቶች አሉ። ከተማችንን አገራችንን እየወረሩ ከመጡ ነገሮች መካከል አንዱ እንደዚህ ያሉ የውጭ ባህሎች። አድማጭ አለን። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
አሁን በትንባሆ ዙሪያ ነበር እንትን ማውራት የፈለኩት።
እሺ፣ ይቻላል።
ማሜ በጣም እናመሰግናለን። አስተያየትን በጣም ጥሩ ነው።
እሺ።
ትውልድን ለማፍራትን ያህል ነው።
እሺ።
ትንባሆ በተባለው ጋር ነጋዴው፣ ወጣቱ በሚለው ጉዳይ ላይ አንድ ነገር አለኝ። ሌባ የሚሰርቀው ተቀባይ ሲኖረው ነው። አምራቹም ደግሞ የሚያመርተው ገዢ ሲኖረው ነው። ስለዚህ በዚህ ጉዳይ ላይ መንግስት መጀመሪያ ለምን ትኩረት ሰጥቶ አይሰራበት? ድርጅቱ ሌላ material ላይ ሊሄድ አይችልም። ድርጅቱ ሌላ material ከሄደ even ደግሞ አውጥቶ ደግሞ መልሶ ከውጪ አስገብቶ የራሱን ያመረተውን አንስቶ ከሀገር ውጭ አስገብቶ ቀደም ፍቃድን በተሰጠው መሰረት አስገብቶ ለህብረተሰቡ ያከፋፍላል፣ ለወጣቱም ያከፋፍላል። ስለዚህ በዚህ ጉዳይ ላይ ምክንያቱም ድርጅቱ ላይ ለምን ሌላ ዘርፍ እንዲገባ፣ ድርጅቱ ለምን ሌላ ኪሳራ ውስጥ ገብቶ ሳይሆን ሌላ ዘርፍ እንዲገባ ለምን አይደረግም? ምክንያቱም ድርጅቱ ካመረተ መሽጠቱ አይቀርም፣ ወጣት ደግሞ መበከሉን አይቀርም። አንድ የታዘብኩት ትዝብት ነበረና ባለፈው ሀገራችን ላይ በተከሰተው በጦርነት ጉዳይ ላይ
የተወሰኑ ወጣቶች ሊመዘገቡ ወደ ክተት በተጠራ ጊዜ ሊመዘገቡ ሲሄዱ አይ የሲጋራ ሱስ አለብህ አንተ መግባት አትችልም እንደዚያ የሚባሉ ነገሮች ነበሩ። እንግዲህ እንደዚህ አይነት ነገር ከተደረገ አገር ጠንካራ አገር ለመገንባት ከተፈለገ፣ ጠንካራ ኢትዮጵያን ለመገንባት ከተፈለገ መጀመሪያ ጉድለቶችን የቱ ጋር አሉ፣ ምንድን ነው የሚሰራባቸው፣ ፍቃድ ሲሰጥ ምን አይነት ፍቃድ ነው የሚሰጥህ፣ clearance ሲሰጥ ምን አይነት clearance ሲሰጥ፣ ከሀገር ውጭ ከሀገር ውስጥ የሚመረቱ ምርቶች ምን አይነት ምርቶች ናቸው ለሀገር ለወገን የሚጠቅሙ ወጣት የሚያፈራ ትውልድ የሚያፈራ ነው የሚለው ነገር ነውና ትልቁ ነገር ሌባ የሚሰርቀው ተቀባይ ሲኖር ነው። ድርጅቱም ትላንትና የሆነ ጋራጅ ላይ እርድ የተካሄደ ነበር። ያ ብረቱ ከየት መጥቶ እንደሚሸጥ ያ የተነጋገረ ነበረ ነውና ስለዚህ ትልቁ ነገር በአምራቾች ላይ በእንትኖች ላይ ሳይሆን መንግስት ትልቁ ነገር እርምጃ ወስዶ እነኛ አጥፊ የሆኑ ወጣትን የሚያበላሽ ህዝብን የሚያበላሽ ነገር ትቶ ወደ ህዝብ የሚገነባ ነገር ድርጅት ላይ አግብቶ ያ ነው ማድረግ ያለበት ነው። አመሰግናለሁ።
በጣም ነው የምናመሰግነው። Thank you።
እሺ መሆን
እሺ። ቅድም ስናነሳ የነበረውን ሀሳብ ነው አድማጫችን አሁን ሰፋ አድርጎ ያነሳው። በነገራችን ላይ የትንባሆ ብሔራዊ ትንባሆ ፋብሪካ በጣም በርካታ ሰራተኞቹን ሊበትን በተዘጋጀበት ኪሳራ ውስጥ ነኝ ብሎ ባለበት ጊዜ በጣም በውድ ነው የተሸጠው። የውጭ company ነው የገዛው። ይሄንን ትልቅ አድማጭ አለን። Hello hello
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
መሐመድዬ እንደምን ዋላችሁ?
አለን አለን። አቤ
አበበ ጉታ ከኢትዮጵያ ነኝ።
የጠፋ ሰው እንዴት ነህ?
አልጠፋውም። ሁሌ አዳምጣለሁ። አዋ special ኡንም ሁሉንም፣ ግን አሁን መስመሩን ላገኘው አልቻልኩም።
Okay።
በተነሳው ሀሳብ ላይ ጥሩ ሀሳቦች ፈልቀዋል። ደስ ደስ የሚሉ ገዢ ሀሳብ ነው ያነሳው። ደስ ይላል።
እሺ።
እንደውም መንገድ ላይ እየሄድኩኝ earphone እየሰማሁ ነው ያለው እና ምን አለ መሰለህ፣ ትክክል ነው። ሲጋራ አጠቃላይ ለኢኮኖሚም ለምንም ጠንቅ ነው፣ ጠንቅ ነው እናምናለን። ግን እኮ ማሜ ይሄ ነገርን የሚመለከተው ደንብ አስከባሪዎች አሉ። ደንብ መተላለፍ ነው አይደለም? ሲጋራ አታርግ የተባለውን ነገር የሚያደርግ ደንብ መተላለፍ አለ እንዴ? ግን የሚያሳዝነው ነገር ልንገርህ፣ አንድ እናት ወይ እህታችን በየጉልቱ ስትነግድ ድንች፣ ሽንኩርት፣ ቲማቲም ስትነግድ እንዴት አድርገው እያባረሩ እንዴት አድርገው ያን ቲማቲም እየገለበጡ እንደሚጨፈልቁ የምናየው ነው። ወንድሞቻችንም ደግሞ ሰልባጅ የሚነግዱ አሉ፣ መርካቶ የተለያየ አይነት የሚነግዱ አለ ንግድ። እነሱን እየያዙ ጭቃ ውስጥ ዝናብ ዘንቦ ልብሳቸውን ጭቃ ውስጥ ጨምሩባቸዋል። ምን ያደርጋሉ? ግን ይሄ አታርግ የተባለው ባለሱቁ ደረቱን ነፍቶ አምስት ብዙ ህዝብ ባለበት አሁን ብዙ በመርካቶ አካባቢ እንግዲህ እኔ እንጃ ሁሉም እዛው እየቃመ እዛው የሚያጨስ ነው ያለው። ግን ደንቦች እያዩ ምን የወሰዱት እርምጃ አለ? ይህን አላቅም። እናንተ ከምን angle እንዳላያችሁ ማየት እንደቸገራችሁ ለምን ደንብ አለ የሚመለከተው ነገር በቃ አታርግ የተባለ ነገር እኮ የሚያደርገው ምንድን ነው? ደንብ መተላለፍ አለ እንዴ? እነሱ ለምን ይሄን ነገር እስኪ አንድ እናት መርካቶ ለልጆቿ ጉሮሮ ለመድፈን ጉሊት ሰርታ ቲማቲም ስነካ ግን እንዴት ነው የሚያመናጭቁት? እንዴት ነው የሚበርጉት? ቆሎ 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 ስነ ቆሎ እንዴት ነው የሚበትኑባት? የምናየው ነገር እኮ ነው። ግን ፊት ለፊት መሀል አዲስ አበባ ላይ መሀል መርካቶ ላይ ሱቅ እኮ ሲጋራ ሲል ስንት ፈለግ ከአንድ ሲጋራ ይባላል። ያን አንድ ሲጋራ እኮ እየዞረ የሚያጨስ መሀል አደባባይ ላይ ማንስ ሰው ይለዋል? ማንስ ይለዋል? ቅድም እንዳለችው አድማጭ እናንተ እንዳልከው እኛ እንጀምር ብለሃል። እኛ ስትጀምር እኮ ስትሄድ እኔ እንጃ ይቅርታ ይደረግልኝ ፖሊሱ ራሱ ምን አገባ የሚልበት ጊዜ የደረስን ነው። አታጨስ ስትለው እንዴ ምን አገባ በሳብ ትከለክለኛለህ ይላል ሲቪሉ። ተያይዘው ደግሞ ጣቢያ ስትገባ እንደ ያጨስ የሚል የሚኖር ይሆናል። በጣም አስቸጋሪ ነው ነገር እና ደንቦች ምን እየሰሩ ነው? መንገድ ላይ የሚደረገው ብዙ ነገር እኮ አለ፣ ብዙ ነገር። ይሄን ለማለት ነው። ማምዬ አመሰግናለሁ።
በጣም ነው የምናመሰግነው። ተባረክ።
ኢትዮጵያ ለዘላለም ትኑር።
አሜን አሜን አሜን። የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን እያደመጣችሁ ነው። ሀያት መሐመድና ሙጃሂድ ስቱዲዮ አለን። አብርሃም ሰብስቤ በተለይ ደግሞ ከስርጭት ጥራት የእናንተን የስልክ መስመር እየተቆጣጠረ ይገኛል። ቀደም ሲል ስናነሳ የነበረው የዚህ የሲጋራን ጉዳይ ለመቋጨት ያህል ቀሪ ሀሳብ ካለ ያንቺን ሀሳብ እንስማና በተለይ አሁን አቤ ያነሳው ሀሳብ ደንቦች ስራ አላቸው። እኛ ሀገር እኮ እንደዛ እኮ ነው። አንድ መምህር ዘበነ ሰሞኑን ስለ አድዋ በዓል ከተናገራቸው ነገሮች መካከል ሰውየው ሶስት ጸጉሮች ነበሩት ይላል እና ጸጉሩን የሚያበጥረው በምራቁ ነው። እያበጠረ አንዱ ጠፋ፣ በሁለተኛውም ሁለተኛው ጠፋና አንድ ብቻ ቀረውና ዛሬ ልንጨባረር አላሉ። ዛሬ ልንጨባረር በቃ። ደንቦቻችን የሚሰሩት ስራ አለ፣ ግን እነሱ ሰዶ ማሳደድ ላይ ናቸው። ማለት አሁን ልክ እንዳለሽ ማለት ነው። መንገዶች የውስጥ ለውስጥ መንገዶች ስትገቢ አሸዋ ተከምሮ ምናምን ትመለከቻለሽ እኮ መንገድ ዘግተው በቃ አይደል ቤት የሚሰሩ ሰዎች መንገድ ዘግተው አሸዋ ይሄንን መቆጣጠር ነው የነሱ ስልጣን። ደንብ የሚተላለፍን ደንብ የተላለፉ ሰዎችን ደንብ ማስከበር ነው የደንብ ጽሕፈት ቤት።
እነሱ
ግን ደንበኛ ደንብ ጥሶ የሚገኘው ደግሞ እሱ ነው። በቃ አብረው ሲሄዱ ምናምን ስታያቸው በጣም እንትን ደስ ይላሉ። በጋራ አብረው ሕግ ለማስከበር ነው የሚሄዱት ምናምን ብለሽ አሁን ለነሱ መረጃ ለመስጠት የሚኖር ሰው ያለ አይመስለኝም። የሆነ ሆኖ ግን እኔ እነዚህን አካላቶች ከመጠበቅ ባለፈ አቤ ባነሳው ሐሳብ ላይ እኛ ኃላፊነቱን እስከወሰድን ጊዜ ድረስ፣ ኃላፊነት የሚሰማው ሰው እስከሆን ጊዜ ድረስ፣ ይመለከተኛል የምንል የማህበረሰብ ክፍል እየገነባን ከመጣን ብዙ ነገሮቻችን እያስተካከልን የምንመጣ ይመስለኛል።
አዎ፣ አንደኛ ያው ደንቡን ባለመጣስ ነው። ራሳችን መጀመሪያ ጥቆማም ከመስጠት ባለፈ መጀመሪያ ራስህ ደንቡን ተከትለ መገኘት ነው። ከዛ በኋላ ደግሞ ስትመለከት ያው ያገባኛል ስሜት አንተ የግልህን የድርሻህን መወጣት ነው። እንግዲህ እኔም አንተም ሁሉም ሰው እየሄደ ጥቆማውን የሚያደርስ ከሆነ ነገሮች ከተበራከቱ የሆነ አካል ተመድቦ በትክክል ስራውን የማይሰራበት ምክንያት አለ ብዬ አላስብም። ማለት ነገሮች ያው በሰጠናቸው አጽንኦት ልክ በሰጠነው ግምት ልክ ያው በዘርፉ የሆነ አካል ተቋቁሞ እንደው ህጉን ያስከብራል ብዬ አስባለሁ። እና እንደ ምርት ያው እኛ እያየነው ነው ሲጋራ ምን ምን ነገሮችን አካቷል የሚለውን፣ ከዛ ያመራረት ሁኔታው ምንድን ነው፣ በተለይ ደግሞ እንደዚህ የጥራት ቁጥጥሩን ስናደርግ ያው ሲጋራ እንደምናየው አንድ ምስል ነው ያካተተው። ማለትም የሳምባ አንዱ ምስል ላይ ሳምባ ያሳያል፣ አንዱ ላይ ልብ ያሳያል፣ አንድ ላይ ደግሞ የጥርስ ብልሽትን ያሳያል። ከዛ ውጪ በምስል የታገዘ ከመሆኑ በዘለለ ሌላ ነገር አላየሁበትም። መቼ expire ያደርጋል ምናምን I think አያረግም መሰለኝ፣ ያው ቶሎ ቶሎ ስለሚጠቀሙት ምናምን አይነት ነገር የምርት ጊዜው ማብቂያ የለውም። ከ21 ዓመት በታች የሚለው ይሄ በአዋጅ ደረጃ የተቀመጠው ነገር እዚህ ላይ ተጽፎ አይታይም። ብዙ እንደ ሲጋራ እንደ ምርቱን እንገምግም ብንል ብዙ የምናወጣበት ነገሮች አሉ።
Labeling ኡ ላይ በተለይ በጣም ብዙ ነገሮች ማንሳት እንደውም ከእንትኑ ይልቅ አሁን ሳምባን ይጎዳል ብሎ ከተጻፈው ነገር ይልቅ ኒያላ የሚለው ጎልቶ ይታያል።
ብዙ ነገሮች ይጎድሉታል። አዎ።
በ labeling ሂደት ውስጥ የሚያስተምረው ነገር ላይ ነው ጎላ ብሎ መታየት ያለበት የሚለው። ይሄንን የሚለው ያው የመድኃኒትና ቁጥጥር ባለስልጣን እኮ ነው ይሄንን የሚለው።
እሱ እንግዲህ ትቶታል መሰለኛ እየነገርን ነው እንግዲህ።
አዎ፣ አይ እንትን ነው አሁን እኛ በሰው ስልጣን ላይ ገባሽ እንዳትባይ ለማለት ነው። አድማጭ አለሽ? Hello፣
ጤና ይስጥልን።
ጤና ይስጥልኝ።
እንዴት አረፈዳችሁ?
አለን አለን።
በለጠ ከወረታ።
እሺ፣ እንዴት ነህ በሌ?
አለሁ። ስለ ሲጋራ እያወራችሁ ነውና ሲጋራ እንግዲህ በጣም ጎጂ መሆኑ ይታወቃል። ግን ሊቀንስ ያልቻለ ከአመት አመት ተጠቃሚው እየጨመረ የመጣ ነው እንደኛ አካባቢና ከተጠቃሚው ይልቅ አሁን በዛ የሚገኘው ማህበረሰብ ነው እየጎዳ ያለ ሲጋራ። እና የሚገርመኝ ነገር አለ ማለት ሲጋራ ጎጂ እንደሆነ ይታወቃል። እንደ መንግስት ማለት እኔ ጥያቄ የምጠይቀው መንግስት ለምንድን ነው ጎጂ መሆኑን ካወቀ ለሽያጭ የሚያቀርበው የሚያስመጣው ለምንድን ነው የሚለው የመጀመሪያ ጥያቄ ነው። እንደሚታወቀው በዚህ በእኛ አካባቢ በብዛት ስትመለከተው ክብሪትና ሲጋራ ይዞ ነው የምታገኘውና ግራ ያጋባኛል። ማለት ይህን ያክል እየጎዳ ከዚህ ደግሞ የሚገርመኝ መምህራኖች ናቸው። መምህራኖች እንደሚታወቀው ለተማሪዎች አርአያ ናቸው ይባላል እና መምህራኖቻችን ለዚህ ተጋላጭ ሆነው እንመለከታለን። ሲጋራ እያጨሰ ነው የምናየው። ነገ ያ ተማሪ ምን እንደሚሆን ይታወቃል። እና መንግስት እንደ መንግስት እነዚህ ማህበረሰብን የሚጎዱ ነገር እንደገና ደግሞ ከተጠቃሚው አልፎ ማህበረሰቡን በዛ አካባቢ የሚገኘው ማህበረሰብ እየጎዳ እያዩ ለምንድን ነው እገዳ የማይደረግበት፣ ለምንድን እንዲሸጥ ይደረጋል የሚለው ጥያቄ አለኝና ይሄ ነገር በጣም ጎጂ ነው። ብዙዎችን እየጎዳ እየዳረገ ነው የሚገኘውና በአንዴ ብዙዎችን ይጎዳን እየተባለ እየሰማ ነው። እንግዲህ ተጠቃሚው ሲሆን ግን ሌላኛው ማህበረሰብ መጎዳት የለበትም እና መንግስት እዚህ ላይ ጥንቃቄ ማድረግ አለበት የሚለውን ሀሳብ አስተያየት ለመስጠት ነው። በጣም አመሰግናለሁ። ስናነሳችሁት ርዕሰ ጉዳይ ሰላም ሆኖ
ተባረክ። በጣም ነው የምናመሰግነው። በለጠ ከወረታ ለምንድን ነው መንግስት አብሮ የሚሰራን መንግስት ምንድን ነው አሁን ለምንድን ነው ብሎ መጠየቅ? Anyways ግን ከዚህ ከሲጋራ ጋር በተያያዘ ሲጋራ ጎጂ መሆኑ ይታወቃል። ፓኮ ላይ የተቀመጠው ሀሳብ ጭምር ጎጂ መሆኑን ይናገራል። ሲጋራ የምታጨሱ ሰዎች ዛሬ መሐመድ እና ሀያት ምን ነክቷቸው ነው እንደዚህ የሚወርዱብን ካላችሁ የእውነት ሲጋራ እንደሚያጨስ ሰው ልጨርሰው ወይስ ይቅር?
ግድ የለም ገብቷቸዋል።
ገብቷቸዋል። እሺ ከመሃል ከመውጣታቸው በፊት ብዬ ነው። አመል ያወጣል ከመሃል ከመባሉ በፊት ከመሃል ከመውጣታችሁ በፊት ሲጋራን ለማቆም በጣም ብዙ ሰው ሊቸገር ይችላል።